እግዚአብሔር ማለት ድምቀት የሆነ ፍቅር ነው።
አንዳንድ ጊዜ ጥለን የወጣን አለን።
ትኩረት ፍለጋ እኮ ነው ዓለም ላይ የምንንከራተት።
እንደ ቤተ እምነታችን እንዴት ነው ወንጌልን መስበክ የምንችለው?
እግዚአብሔር በመውደድ እንደማይደክመው መረዳት አለበት ሰው። የሆነ አንተነትን የሚነቀንቅ ነገር ስላለው ነው።
ሰነፈ ደከመ ብዬ ላልተው
እንዳለ መንጋዎች ዥንጉርጉር። ይሄ እግዚአብሔር በረከት ነው።
Wish ያደረኩት ነገር ነበር።
የምስራቹን ቃል ንስሐ እንዲገባ ስጋ ወደም እንዲገባ ማስተማር። ስወልድ አየሁት፣ ስወልድ አየሁት የሰማዩን አባት የሱን በጎነት።
አንድ ግን ጥሩ ጥያቄ አለች። መንፈሳዊነትን እንደ ወጣት ከምን እንጀምር? ከየት እንጀምር? አንዳንድ ጊዜ ጥለን የወጣን አለን። ጥሎ የወጣ መመለስ ያቃተው ወደ ቤቱ መመለስ የሚፈልግ አለ። አንዳንዱ ደግሞ ጭራሽ እግዚአብሔር አላቀውም፣ አያቀኝም፣ አያስፈልገኝም ብሎ በሩን ዘግቶም የተቀመጠ ሰው አለ። ለእንደዚህ አይነቱ ሰው መንፈሳዊነትን ግን መጀመር ደግሞ የሚፈልግ አለ። እኔ መንፈሳዊ ሰው መሆን እኮ እፈልጋለሁ፣ ግን ከምን ልጀምር፣ ከየቱ ጋር ነው የሚጀመረው የሚል አለ እና እዚህ ላይ ምን ይሉናል?
እግዚአብሔር እንደሚወደው ሰው በመጀመሪያ ማወቅ አለበት። ለእግዚአብሔር ስለሚሰጠው ነገር አለ ማወቅ ያለበት። አሁን እግዚአብሔር ከኛ ምንም አይቀበልም። ምንም ብንሰጠው፣ ምጽዋት ብንሰጥ፣ አስራት ብንሰጥ፣ ፍቅራችንን የምንገልጽለት እንጂ እግዚአብሔር ከኛ የሚቀበለው ነገር የለም። ግን ለእኛ የሚሰጠን ነው። እግዚአብሔር ማለት ፍቅር ነው። ፍቅር ቅድም እንዳልነው ፀሐይ ነው። እየበራ እየበራ ሁሌ የሚደምቅ። እግዚአብሔር ማለት ድምቀት የሆነ ፍቅር ነው። እንደሚወደን ሰው በእግዚአብሔር ጽኑ ፍቅር እንደሚወደድ እግዚአብሔር በመውደድ እንደማይደክመው መረዳት አለበት ሰው። ቅድም ወንድሜ ስታነሳው ነበር አብትዬ፣ መዝሙር ስሰማ የክራር ድምፅ ስሰማ ይረብሽ ነበረ።
ዋሽንት ድምፅ።
መንፈሳዊ ዜማዎች ስሰማ ይረብሽ ነበር። ለምን መሰለ? የሆነ አንተነትን የሚነቀንቅ ነገር ስላለው ድንበርን ለመጠበቅ ነው የምትሞክረው። ጠልተው እኮ አይደለም። አትግባብኝ፣ ዋሻዬ ውስጥ አትግባብኝ፣ ድንበሬ ውስጥ አንተ የራስህ ሌላ መልእክት ይዘህ ነው የምትመጣ ወደ እኔ። ከራሴ ጋር ታጠላኝ ትችላለህ፣ ከዓላማዬ ጋር፣ ከአካሄዴ ጋር፣ ከእንጀራዬ ጋር፣ ከኑሮዬ ጋር እያልከው ነው። አታውቀውም እንጂ እያልከው እየተከላከልክ ራስህን እየተከላከልክ ነው። ከዛ መንፈሳዊ ኃይል እየተከላከልክ ነው። ለምንድን ነው እንደዛ አይነት ስሜት የሚሰማው ብለን ስንል ብዙ ምክንያቶች አሉ። አንደኛ እግዚአብሔር ይወደናል የሚለው ስሜት በጣም በተለይ እግዚአብሔርን በማያውቁ ሰዎች ዘንድ ደካማ ነው። ኃጢአቱን የሚዘረዝርበት ነው። እኛም ደግሞ ሰባኪዎችም ጥሩ አድርገን ነው የምንዘረዝርለት። እንደዚህ አድርገን እንደዚህ አድርገን እንለዋለን። በእግዚአብሔር መወደዳችንን ከማወቅ ነው መጀመር ያለብን። ካለዛ ግን ቤተክርስቲያን ውስጥም ሆነ ሀዘንተኛ ነህ። ቤተክርስቲያን ውስጥ ሆነ ሀዘንተኛ እንደመሆን ደግሞ የከፋ ነገር የለም። ውጪ እሺ ሁን ግድ የለም፣ ዓለም የሰጠች ነገር ላይኖር ይችላል። መንፈስን ላትመግብ ትችላል። ዋናው መጋቢ ጋር ውሃ ምንጩ ጋር ተቀምጠ ውሃ ሲጠማ ማለት ነው። እና የመጀመሪያው ደረጃ እግዚአብሔርን እንደሚወድ መንገር ነው። ማንም ሰው መወደዱን መስማት ይፈልጋል። አንዲት እህቴ ምን አለችኝ? ጓደኛዋ በጣም ያስቸግራታል፣ በጣም ይጎዳታል፣ ይሰድባታል። ግን አንዳንዴ ደግሞ የሚያቆላምጥ የፍቅር ቃላት ይነግራታል እና ተመልሳ ትሄዳለች። ብዙ ነገር ነግራኝ ከዛ ሄጄ አለችኝ፣ ተመልሰሽ ሄድሽ ስላት ታዲያ ምን ላድርግ አንቺ ቆንጆ ነሽ ሲለኝ ደግሞ መስማት ደስ ይለኛል አለች። ሰው መወደዱን መፈለጉን ማወቅ ተፈጥሯዊ ባህሪያችን ማወቃችን መወደዳችንን እንፈልጋለን። ትኩረት ፍለጋ እኮ ነው ዓለም ላይ የምንንከራተት አይደል? ራቁቱን ሰው የሚደንስ እኮ ሰው እንዲያየው ነው። ብዙ ነገር የምናደርገው ሰው እንዲወደን ነው። ያንን ግን በሙላት ሊሰጠን የሚችል አምላክ ሰማይ ላይ እንዳለ ለዛ ሰው መንገር ነው የመጀመሪያ። ወጣቶች ይህን መረዳት አለባቸው። ይሄ ሽንገላ አይደለም። አብረው ሲኖሩ በደንብ ሲመጡ የት ነበርክ አይልም። ምን እንደሆንሽ እኔ እንዴት ብዬ እግዚአብሔርን ፍቅር እንደምገልጽ አላቅም። ቅዱስ አውግስቲን የሚናገረው አለ። ጌታ ሆይ ስላንተ እናገራለሁ ብዬ ስላበላሿቸው ይቅር በለኝ የሚለው ነገር አለ። እናገራለሁ ብዬ ማበላሻቸው ነገሮች ብዙ ናቸው ብዬ አስባለሁ። ማለት እግዚአብሔር ማለት በምን ቋንቋ ልግለጽ? ምን አይነት እኮ ደግና ደግነቱ ደግሞ ሁልጊዜ ነው። ስትመጣ ብቻ አይደለም፣ እስክትገባ ድረስ ቤተክርስቲያን ገብተህ እስክትኖር ሳይሆን በቃ አብሮ እስካለ ድረስ። አንድ ጊዜ በጣም በድዬ የሆነ ነገር ሰርቼ መድኃኔዓለም ሄጄ ልጸልይ ሄድኩና መግባት አቃተኝ። አይምሬ ውስጥ ነው ያ ጉዳዩ የነበረው። አፈርኩት። ከዛ ቃተኛ የሚባል ሬስቶራንት ያኔ በቪላ ቤት በረንዳ ላይ ነበር፣ ፊት ለፊት። በቃ መግባት አቃተኝ። መግባት አቅቶኝ ከውጭ ተሳልሜው መድኃኔዓለም በጣም ስለምወደው አልገባም፣ እንደዚህ አስቤ ዛሬ አንተ ቤት አልገባም ብዬ ጉልላቷ እንድትታይ ብዬ ቃተኛ በረንዳ ላይ ቁጭ አልኩ ማለት ነው። ከዛ እዛ ተቀምጬ እዛ ላወራው ኃይል ሰበስባለሁ። የመዝሙር መንፈስ መጣል። ወረቀት አምጥልኝ አምጥልኝ ምናምን አልኳት። ያኔ ስልካችን እንትን ስልክ ነው፣ ጠቃጠቆ ናት፣ አትጽፍም።
ትንሹ ጠቃጠቆ።
ከዛ አጣደፍኳት፣ ግራ ገባዋት ልጅቷ እና አመጣችልኝ፣ እስክሪብቶ አመጣችልኝ። ቸርነት ምሕረት ቢነገር ቢነገር ማን ይደርስበታል ጌታ ያንተን ፍቅር፣ የምትጠብቀን አትተኛምና ሰልፉ ያንተ ሆኖ ወጣን ከፈተና። በጣም የሚወደድ መዝሙር፣ ሰርጌ ላይ ራሱ ሙሽራው የዘመርኩት መዝሙር ይሄንን ነው። ሙሏን ሙሏን ጽፌ ቁጭ አልኩት ማለት ነው። ከዛ እምባዬ መጣ። ለእኔ መዝሙር ትሰጠኛለህ? ቤት ለመግባት እየፈራው እያፈርኩኝ ለእኔ መዝሙር ትሰጠኛለህ? እግዚአብሔር ግራ እንዳጋባ ነው የምትኖረው በፍቅሩ። ስለዚህ መንፈሳዊ ሰዎች ጊዜያችን ወጣቶች ጊዜያችን ባናባክን ብንመጣ ወደ እግዚአብሔር በጣም በቃ በጣም የተለየ አምላክ ነው ያለን። መኑ ይመስለከ ቅዳሴያችን ላይ ዳዊት የሚናገረው እናዜመዋለን። መኑ ይመስለከ፣ ከአማልክት መካከል አንተን ማን ይመስልሃል? ሰው አይታችሁ ከሆነ ነገስታት ምርጥ ምርጡን ነው የሚወስዱት። የተማረውን ጥበብ የተማረው የሚያውቁትን ነው። ናቡከደነፆር ከእስራኤል የወሰዱ እነ ዳንኤልን ማናኛውም ማን ይፈልገዋል? እንደ ቆራሌ ሰብስቦ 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 ቤት አስተካክሎ ጥንቅቅ አድርጎ የሚያስቀምጥ ትዕግስተኛ፣ ፍቅር ትዕግስት እንዳለው የሚያስተምርህ አምላክ ነው ያለን እና አምሽቶም ባይገባን ጥሩ ነው። እውነት በጣም ብዙ ነገር ነው የምናጣው። መሽቶብን ባንገባ ጥሩ ነው። በጊዜ ብንገባ፣ በጠዋት እንደተጠሩት እንደዛ እንደ ወይኑ ሰራተኞች ብንገባ ይሻላል። ወጣቶች ምንም እንዳትፈሩ፣ በህይወታችሁ ውስጥ ማትጸጸቱበትን ውሳኔ የምትወስኑት ከእግዚአብሔር ጋር ለመኖር ስትመጡ።
እንግዲህ መንፈሳዊነትን ያው እግዚአብሔር ይወደኛል ብሎ ከማሰብ።
እንደውም እኔ explain ማድረግ እፈልጋለሁ። ምናልባት እንግዲህ አጋፔ ዘኦርቶዶክስ እና ገሪዛን አለ። እንደ ቤተ እምነታችን እንዴት ነው ወንጌልን መስበክ የምንችለው?
በጣም ጥሩ። ወንጌል ያው ወደ ዓለም ነው ተይዞ የሚወጣውና ወደ ዓለም ይዘው የሚወጡ አገልጋዮች እኛ ቤተክርስቲያን በጣም ብዙ አሉ። በተለይ አሁን እኛ አገልግሎታቸውን የማናቅላቸው ካህናት፣ ቀሳውስት ያልተዘመረላቸው በየቤቱ one to one ነው የሚሄዱት። አደባባይ ላይ ቆሞ መናገር በጣም ቀላል። ሰው ቤት ስትገባ ሰው one to one ስታገኘው ቸግሮኛል ይልሃል፣ ሐዘኑን ይነግርሃል፣ ያለቅስብሃል፣ ታሟል ጸልይልኝ ይልሃል፣ ቅባ ቅዱስ ትቀባለህ። የካህን ስራ ይሄ ነው። ቀኑን ሙሉ ደግሞ ግዴታ ነው። አባት ከሆንክ ያንን ቤተሰብ ሄደህ መጠየቅ፣ ማስታረቅ፣ የምስራቹን ቃል ንስሐ እንዲገባ ስጋ ወደሙ እንዲገባ ማስተማር ያ አገልግሎት ስላለ ነው ይሄ ህዝብ ያለው። በነገራችን ላይ አሁን ይሄ አይተህ ከሆነ መድኃኔዓለም መንገድ የሚዘጋው፣ ልደታ መንገድ የሚዘጋው በዛ አገልጋዮች ስላሉ አደባባይ ላይ ስለማይታዩ ነው እንደዚህ እንጂ በየቤቱ በየጓዳው ብዙ ናቸው ያሉት። ይሄ አንድ ነገር ነው። ሁለተኛ ግን በተለይ አገልግሎቱ ተደራሽ ነው፣ ከዚህም በላይ ተደራሽ መሆን አለበት ብዬ ነው ያምናለሁ። አሁን ልክ መንገድ ላይ ቆሞ በመጯጯህ እርስ በርስ የጠብ እና የግብዝነት፣ እኔ አሁን እሱ እንደ ግብዝነቱም ነው የማየው እና ነገ ሙስሊሙ ወጥቶ ኢየሱስ ውሸት ነው ይላል፣ ሌላው መጥቶ ኢየሱስ ጌታ ነው ይላል። የአገልግሎት ግብ ይሄ አይደለም። የአገልግሎታችን ግብ በመጀመሪያ አንተ ራስህ ኢየሱስን ስዕል በሕይወት ማሳየት ነው። ራስህ ላይ ማተኮር አለብህ። ነኝ ወይ እኔ፣ አየህ፣ ነኝ ወይ ብለህ ማየት አለብህ እና እሱ ላይ በጣም ክርስቶስን ተሸክመው መዞር አለብህ። እኔ አሁን እንደ ቄስ ክርስቶስ ተሸክሜ መዞር አለብህ። ማንንም አሳምናለሁ። ቅድም ስለዚህ ስለ መስቀል እየነገርኩህ ነበረ። ወላይታ ሶዶ ከተማ ኃይሌ ሪዞርት ገባን እና ተቀበሉን እና መስቀል ተሳለሙ ሰራተኞቹ እና አንደኛው የፕሮቴስታንት እምነት ተከታይ ነው እና አልኩት፣ ለምን እንደምንሳለም ታውቃለህ አልኩት። አይ አላውቅም ያለኝ።
መስቀል የምንይዘው እኛ ካህናት የተሰቀለውን ኢየሱስን እንሰብካለን። በዚህ የተሰቀለውን የዛሬ 2000 ዓመት በፍልስጤም ምድር የተሰቀለው ኢየሱስ የእኛ ዜና ይሄ ነው ማለታችን ነው። የሚመጣውና የሚስመው ደግሞ እስማማለሁ በዚህ እውነት ማለቱ ነው ስለው በልሽ እሺ ብሎ አሳልመኝ ብሎ መጥቶ ተሳለመ። ስለዚህ ችግሩ ምንድን ነገሮችን የምናስረዳበት፣ የምናይበት፣ ተሸክመን የምንዞርበት፣ ክርስቶስን ተሸክመን የምንዞርበት መንገድ ከመጮህ ከአደባባይ ላይ ጩኸት የበለጠ መሰረት ያለው ይሆናል። እና እኔ በሁሉም ቦታ ወንጌል በመስበክ ብዙ ጊዜ በአገልግሎት ሕይወቴ በጣም ወድ ነኝ እና ሴተኛ አዳሪዎች የሚባሉ ሰዎች ከሄድ ነበረ ወልቂጤ ሳገለግል አንድ ሆቴል ውስጥ እና የሆቴሉ ልጅ ጓደኛዬ ነው እና እዛ ስገባ የእነሱ መኖሪያ አልፌ ነው የሚሄድ፣ ቤርጎ ምናምን አልፌ እነሱ የተኙበት እና እኔ ስመጣ ጥግ ጥግ ጥጋቸውን ይዛሉ። ቶሎ ገባ ማለት ነው። ጠርቼ መስቀል አሳልሜ ከዛ ፕሮግራም ጀመርኩላቸው ማስተማር። ስሄድ ተሸኝቼ ሲሄድ የሰጡኝን ነገር ልንገር፣ ትልቅ ካርቶን ውስጥ chapstick ስጦታ ሰጡኝ ለኔ። Chapstick አሁን ለእኔ ምን ያደርግልኛል? ግን እነሱ ፍቅራቸው ያላቸውን ያን chapstick ተቀብዬ እኔ ደግሞ ለእህቶቼ እንኳን ይጠቅማቸዋል ብዬ ግን ምን ልልህ ነው፣ እንደዛ አይነት ይሄ ሰው ጠልቶናል ብሎ የሚያስቡ ሰዎች ሄደህ ማሳለም፣ ማዳመጥ፣ እንደ ክርስቲያን እቅፍ አድርገህ መንፈሳዊ ሰላምታ መስጠት ወንጌል ነው። ይሄ በጣም ትልቅ ወንጌል ነው፣ የማይረሱት ወንጌል። እቺ ሴት ህቅ ልትል ስትል ጌታ ይቅር በለኝ ብላ ነው የምትሞት። በመንግስት አስበኝ ብላ እንደዛ ወንበዴ ነው የምትሞት። እንጀራዬ ነው ኑሮዬ ነው አስበኝ ብላ እንደምትሄድ ብትሞት እንኳን እንደዛ እንደምትል አምናለሁ። እና ወንጌል የምንሰብክበት መንገድ በተለይ ራሳችን ላይ አውደ ምሕረቱ ይሄ ልባችን መንፈሳችን አይደል የክርስቶስ ራሳችን ላይ የምንሸከመው ሌላው የሚያደንቀው ህይወት አሁን እማሆይ ቴሬሳን ማን ይንቃቸዋል? እና አበበች ጎበናን እነ ቢንያምን ማን ሊንቃቸው ይችላል? ሁሉም ቤተ እምነት እኮ ነው አብሯቸው ያለው። በቃ ያ ብርሃን ማንንም ሰው ሊከላከለው አይችልም፣
ሊከላከለው አይችልም።
ይህ የዓለማዊው እውቀት አለ፣ manifestation፣ እነዚህ law of attraction ምናምን የሚባሉ አሁን ላይ በጣም እንደ ምን እንበለው ተቀጣጥሎ ያለ እውቀት ነው። በጣም ተቀጣጥሎ የመጣ እውቀት እና ቤተክርስቲያናችን የምትመራው በትልቁ ወንጌል ነው፣ በትልቁ መጽሐፍ ነው። ከመጽሐፍ ቅዱስ ጋርም ሲያጣቅሱት እናያለን። ይሄ ማለት ይሄ ማለት ነው፣ ጸልዩ፣ አንኳኩ ታገኛላችሁ፣ እሹ ይሰጣችኋል፣ እንደዚህ የሚሉትን ነገሮች እያነሱ በመሻት ማግኘትን እንትን ምንድን ነው መስራት ላይ ብዙ ያላተኮረ በመሻት በመመኘት ነገሮችን ማግኘት እንደሚቻል የሚያስተምሩ ዓለማዊ ትምህርቶች መጥተዋል። ይህንን ቤተክርስቲያን እንዴት አስታማ ታየዋለች? እርሶስ እንደ ካህን የራስዎ ምልከታ እንዴት ነው አሁን ላይ ያለው እውቀት ላይ?
ያው ሁሌ ነው ሚዲያም ላይ ጥያቄ ተጠይቄ ያውቃለሁ። ስጦታውን ከሰጪው በላይ ማድረግ ነው በጣም አደገኛው ነገር። ስጦታ እግዚአብሔር ባለጸጋ ነው። ቅድም እንዳልከው ነው። የ universe ን ትልቅ ጥልቅነት ስታየው እኔ ራሴ አሁን የሰማሁት 54 ዓመት በ plane መብረር ማለት በዛ ልክ ትልቅ ትልቅ universe የሰራ ትንሿን solar system ናኮች ትንሿ
ትንሿ ነች በጣም።
ይህንን ያክል ትልቅ አምላክ የኛ አምላክ ሆኖ ምንድን ነው ወደኛ እግዚአብሔር ይሰጣል። አሁን ታውቃላችሁ universe ይሰጣል። ቅድም እንዳልሽው አስበው ተመኘው ጥራው እና ያ energy ወደ አንተ ይመጣል። Universe አይደለም የሚሰጠው። ከዚህ ቀደም ምን አንድ ሚዲያ ላይ ተናግሬያለሁ። ቤታችን ውስጥ እኛ ቤት ሙሉ ነው። ልጆቻችን እንጀራ ይበላሉ። ልጆቻችን የፈለጉትን አውጥተው ይለብሳሉ። በፈለጉት ሰዓት ሻወር ይወስዳሉ። ቤቱ ግን አይደለም ያንን የሰጣቸው እኛን አይደል እንዴ? እኛንም ደግሞ እኛም አይደለንም። እኛ ደግሞ ሰጫችን እንጀራ ሰጫችን ደግሞ መድኃኔዓለም ነው። እና እንዴት ይረሳል? የዛ ቤት ድምቀት መብራት ጠረጴዛው ላይ ባለው ምግብ ነው ወይ የሚለካው? ከዛ በላይ እኮ ነው። ልጆቼ ከፍ ብለው ማየት አለባቸው። Peacock ኦች፣ አሳሞች ቀና አይሉም ይባላል። አሳማ ሁሌ መሬት የተጣለለትን ብቻ እንደ ሰው እንደ አሳማ አይኖርም። ምግቡ ብቻ አይደለም ህይወቱ የሰው ልጅ ህይወት እና የምግቡ ሰሪና ሰጪ ማን ነው? ራሱ የዚህ universe ባለቤት ማን ነው? ይህን ማወቅ ያስፈልጋል። እና የእምነት እኔ እንደውም የእሱን አመለካከት እንዴት ነው የማየው? የእምነትን እውነት ሰይጣን ለማዛነፍ ያመጣው አስተሳሰብ ነው ብዬ ነው የማምነው። እምነት በእግዚአብሔር ላይ በመተማመን የሚመጣውን በረከት ሰይጣን በሌላ አቅጣጫ በመውሰድ የእምነት መንገድ እንዲነቀፍ ለማድረግ የሰራው ስራ ነው ብዬ ነው፣ ስትራቴጂ ብዬ ነው የማስበው። እና ሰጪውን ቅድም እንዳልነው ነው፣ ጠረጴዛችን ላይ ያለው ምግብ አይደለም የቤታችን ልጆቻችን ቤት ትልቁ ነገራቸው። ከጠረጴዛው በላይ ያለውም አባታቸውን ብቻ አይደለም ትልቁ ነገራቸው። ከአባታቸው በላይ ደግሞ ሌላ አባት አላቸው። በሁሌ በከፍታ መብረራችን እንደ ንስር ማየታችን ነው እኛ የሰው ልጆች ከዓለም ፍጥረታት ሁሉ የተለየን የሚያደርግ። በከፍታ መብረር ያስፈልጋል። እና የዚህ ሁሉ ስጦታ ባለቤት ማን ነው የሚለውን በእምነት ማወቅና እውቅና መስጠት ያስፈልጋል። ቅድም አንስተሸዋል። አዳም ከተረገመ በኋላ ነው ስራ የሰራው የሚል ትምህርት የለም። ስራ መጀመሪያ በገነት ውስጥ ይጠብቃትም ያበጃትም ዘንድ አስቀመጠ። ስራ መጀመሪያ የተሰጠ ይጠብቃትም ያበጃትም ዘንድ ነው። ስለዚህ መስራት የሰላም ዘመንም ስራ ነበር። በኋላ ሌላ struggle ደግሞ ሌላ ትግል በውሳኔው ምድር የሚቀመጥበት ምድር ነው። ያንን ነገር ሌላ የመኖሪያ ቦታ ስለቀየረ እዛ የአካባቢውን ትግል ወይም ተግዳሮት መጋፈጥ አለብህ ነው እግዚአብሔር ያለው። ምክንያቱም በቀላሉ አትሰጥም ካላረስካት፣ ካልቆፈርካት፣ ካልነገድክባት፣ ካልተንቀሳቀስክባት አትሰጥም ያቺ ምድር ብሎ ከአዲሱ ዓለም ጋር ከሚኖርበት ዓለም ጋር አስተዋወቀው እንጂ ስራ እርግማን ሆኖ አያውቅም። ያለ ስራ የሚገኝ ነገር እኮ የለም። Even በረከት ራሱ ስራ ነው መነሻው። ለምሳሌ ሁለቱን አሳ አምስቱን እንጀራ እኮ ነው ሺህ አድርጎ የባረከው። ምንም አላመጣም፣ ከምንም አይደለም አይደል? ሁለቱን አሳ አምስቱን እንጀራ ባርከ ማሰጣቸው ነው። በቃና ዘገሊላ ጋኖቹን የሆነ ነገር ሰው የሚያደርገው ነገር አለ እና ጋኖቹን ውሃ ሞልተው ነው። ስድስት ጋን ውሃ መሙላት ማጠብ ቀላል ነው? ምንም ነገር የለም። ተቀምጦ በመመኘት የሚኖር ትኖራለህ። ሰይጣን ሞኝ አድርጎ መጨረሻ ላይ ሰውን ልጅ ተስፋ እንዲቆርጥ ለማድረግ።
አንዳንዶች ደግሞ በጣም ጥረት የሚጥሩ ሰዎች አሉ። በቃ በልፋት ህይወታቸውን የሚያሳልፉ፣ ከእሁድ እስከ እሁድ በጣም የሚተጉ፣ በቃ ከእሁድ እስከ እሁድ እንጀራን ለማምጣት የሆነን ነገር ለመለወጥ ይለፋሉ። አንዳንዶች ይደርሱበታል መድረስ የፈለጉበት ቦታ ላይ። ከዛ የመመካት ነገር ይመጣል። በጥረቴ ነው፣ በልፋቴ ነው፣ በድካሜ ነው የሚሉ ሰዎች አሉ። አንዳንዶች ደግሞ እንዲሁ እንደው ነካ ነካ አድርገውት የሚሰምርላቸው ሰዎች አሉ። ህይወት ተሳክቶላቸው አልጋ ባልጋ ሆኖላቸው የሚኖሩ፣ ግን የሚሰሯትን ሰዓት ብናይ በጣም ጥቂት ደቂቃ ናት። ጥቂት ደቂቃ ይነሳሉ፣ የሆነች ነገር ያደርጋሉ። ከዛ በኋላ ተትረፍርፈው እናያለን። ይሄስ ምንድን ነው?
የእግዚአብሔር ቃል በዘዳግም መጽሐፍ ላይ እጅ ያኖረኛል አትበልም ይላል። ስራ እጅ ስራ ይስራ፣ አፈር ይንካ፣ ይነግድ፣ ብረቱንም ይቀጥቅጥ፣ ግን እጄ ደግሞ ያኖረኛል አትበል። ሉቃስ ወንጌል ላይ የተጻፈው ያ ባለጸጋ ሰው ጎበዝ ገበሬ ነው። እኔ በጣም አደንቀዋለሁ። ጎተራው ሞላ ነው የሚለው። ለምን ሰርቆ አይደለም፣ በደንብ አድርጎ አርሶ ምን ብሎ መጨረሻ ላይ ግን ነፍሴ ጎተራዬ ሞልቷል፣ በቃ ብዙ ዓመት በቃሽ ምግብ አለሽ፣ በአንድ ቀን በአንድ ሌሊት ነፍሱን ከእግዚአብሔር ከሶስት ሰላም ሰነፍ ብሎ ማለት ነው። መስራቱ ጥሩ ነበር፣ ግን መስራትሽ ደግሞ ትልቁ ነገርሽን ከወሰደብሽስ፣ እምነትሽን እግዚአብሔር ላለሽ መተማመን ከቀማሽ እሱም ስራ አይደለም፣ እሱም ኑሮ አይደለም። ሳይሰሩም imagine አድርጎ መኖርም ሞኝነት ነው። እና ጤነኛውን ነገር ጤነኛውን መጽሐፍ ቅዱስ ላይ በተጻፈልን አባቶቻችን በኖሩት መንገድ ብንመጣ አምነን ስንሰራ እንባረካለን። ለምሳሌ የበረከት ምሳሌ ያዕቆብ ነው። ያዕቆብ አጎቱን ሲያገለግል በታማኝነት ያገለግለው። Even አውሬ የሚበላበትን እንኳን በጎች ይከፍል ነበር። የጠበቀ በግ ስትጠብቂ አንዱ ልም ብሎ ይሄድብሻል፣ አውሬ ሊበላው ይችላል። ከደሞዙ ይከፍል ነበር ይላል። ለአውሬ ለበላበት እንኳን በግ ለአጎቱ እየከፈለ የኖረ ታማኝ ሰው ምንም cheat አያደርግም። ደግሞ ይሄ ስጠኝ ሲለው ዥንጉርጉር ሲወለድ ትወስዳለህ አለ። በቃ አጎቴው ጨከነበት ማለት የበግ ዥንጉርጉር ከ100 አንድ አይወለድ። ስለዚህ ያዕቆብ ቁጭ ብሎ imagine አላደረገም። ዥንጉርጉር በጎች የሚባል አለ ምንድን ነው ያደረገው?
አላለም።
መንፈስ ቅዱስ ጠቆመው ይመስለኛል በህሊናው የሽመል በደንብ ልጦ ዥንጉርጉር አድርጎ ጠበሰውና በሰዓት ውሃ የሚጠጡበት ላይ ወረወረ። ሴቶቹ ያን ፍየሎቹ በጎቹ ያን ሽመል ሲያዩ ወዲያው የሚጸንሱት ሁሉ ዥንጉርጉር እየሆነ ተወለደ። እንዳለ መንጋው ዥንጉርጉር። ይሄ የእግዚአብሔር በረከት ነው። ግን ዥንጉርጉር ሽመል አዘጋጅቷል፣ በጎቹን ጠብቋል፣ ታግሷል። በግ ስንት ወር እንደሚቆይ አላውቅም። ሲወልድ ታግሷል።
ወራቶች አሉት።
ከዛ ያን በረከት ሄደና የእግዚአብሔር እውነት አይለወጥም፣ በዘመን አይሻሻልም። የእግዚአብሔር እውነት እውነት ነው። ያ አሰራር እኛም ጋር ነው ዛሬ መስራት ያስፈልጋል። እግዚአብሔርን እያመኑ ከሰራም በኋላ ደግሞ እጃችን አኖረን ማለት አይገባም። ሁለቱም በሚዛን መያዝ አለን።
ትዳር ላይ ያሞክራሉ ቀሲስ። በጣም ብዙ ባለትዳሮችን የፈረሰውን በማጣመር፣ እንደገና ደግሞ ገና ምን የሚጀምሩ ወደ ትዳር ሊገቡ ያሰቡ ሰዎችን እንዴት መግባት እንዳለባቸው ስለ ትዳር በጣም ቆንጆ ቆንጆ ትምህርቶች አሉ ገሪዛን ቻናል ላይ። እኔም አንዳንድ ጊዜ ትዳሬ ጋር የሆነች ህመም ስሰማ ቶሎ ወደ ገሪዛን ሄጄ የምሰማቸው ትምህርቶች አሉ። ትዳር ላይ ሲያማክሩ የገጠሙት ገጠመኝ አለ?
በጣም ብዙ ትዳር ላይ በጣም ብዙ ያጋጥማል። አንዳንዴ ቁጭ ብለው ሂሳብ ይሰሩብሃል። አበድሬሻለሁ፣ አበድሬሃለሁ፣ የኛ ብር አለብሽ ክፈይኝ ብሎ እኔ ጋር የሚጣሉ አሉ። አንድ ቀን ብቻ የሆነው ግን በጣም ያስቀኛል። ትልቅ ሰዎች ናቸው ቢሮ የመጥተው ከዛ እየሰሟ ተናገሩ አልኳቸው። ተናገሩ ስላቸው ተሰዳደቡ ያልኳቸው መሰላቸው። በደንብ ሙልጭ ተደረገው ተሰዳደቡ። ወደፊት ረሱኝ። እኔን ማመን አቃተኝ። እኔ በጣም ስድብን እንደ ትልቅ ኃጢአት ስለምቆጥር ልጆቼን ቤት ውስጥ ትልቁ አንድ ነገር ከተናገረች አንድ ልጅ ቀኑን ብሎ እኔ ነው የሚጠብቀኝ። አልቆጣም፣ ብዙ አልናገርም። እንደዚህ ስድብ ከሰማሁ ግን አልታገስም። ለምን? ስድብ የህይወት በሽታ ነው። ትዳር የምትፈታው በስድብ ነው። ከስራ ባልደረቦች ጋር በስድብ ነው። እና ትዳር ላይ ያለ ሰው ባልና ሚስት እንዴት ይሰዳደባል? እንደዚህ ነው የማምነው። ማመን አቃተኝ ሲሰዳደቡ። ደግሞ ምንም እኮ ጠንካራ ጠንካራ ስድብ ሰምቼም አላውቅም። ተነሱ አልኳቸው። ተነሱ፣ ተንበርከኩ። እውነቴን ነው የምነግርህ። ሁለቱም ተንበረከኩ። አላስነሷቸው፣ እንዳትረሱት ብዬ ነው። አትነሱ አልኳቸው። ተንበርክከው መጨረሻ ላይ ጸጥ አለ። ሳቃቸው መጣ ማለት ነው። ሁለቱም ሳቅ ጀመሩ እና እንትናቸው ወደ ተቀየረ ማለት ነው።
ተቀየረ።
እና አሁን ይህም በጣም ማልረሳው አጋጣሚ ነው። መቼም አትረሱትም። እንዲህ አይነት ነገር ስታድሩ መቼም እንዳትረሱት። እንደዚህ አይደረግም፣ ግን ልክ አይደላችሁ፣ እግዚአብሔርን በድላችኋል። እና ብዙ ነገር ነው በትዳር ውስጥ ብዙ ነገር ያጋጥምሻል። አንድ ጊዜ ደግሞ ሁለት ባሎች ተጣልተው ነፍሰ ጡር ነች። ትንሽ ባሏ የተረዳት አይመስለኝም። ያው ስታረግዝ አላገባም አለ ሀብትዬ?
አላገባም።
ወደፊት በጣም እንድታውቀው ነው። ትንሽ ነጭነጭ ትላለች ሴት ልጅ ስታረግዝ። ሔዋን በጸነስሽ ጊዜ ጭንቅሽን አበዛዋለሁ የሚል ቃል ስላለ ያ ጭንቅ አለ፣ የሆርሞን መቀየር ምናምን ትቀያየራለች ሚስቱ እና አልገባው ተቀየረችብኝ ብሎ ትንሽ ያኮርፋል፣ ያመሻል ውጭ። እሷ ደግሞ ሌላ ነገር አድርጋ ቆጥራው ጥላ ሄደች ቤቱን። እሷ ያለችበት ቦታ ሄጄ እሱን ይዤ ሄጄ ነው የምንነጋገረው እና ረዥም ሰዓት ተናገረች። በቃ በጣም አደገኛ ነገር ውስጥ እንደገባች አድርጋ ነው የተናገረችው። ሰማ ሰማትና መጨረሻ ላይ ምን አለ? እኔ እኮ ካላንቺ መኖር አልችልም። አንቺ እኮ ህይወቴ ነሽ። አንቺ እኮ የምወድሽ ሚስቴ ነሽ። ሶስት ቃል የተናገረ ዘነበች። በአንድ ጊዜ እንባ በእንባ ሆነች። ሄዳ ተነስታ ሶስት ቃል ወደ ቦታው መለሰ። ከዛ በትንሽ ቃል የእግዚአብሔር ቃል እንዳመሰለ ክርስቶስ በቃሉ ቤተክርስቲያንን እያጠባት ይቀድሳት ይላል። ቃል ይቀድሳል። መልካም ቃል ትዳር ውስጥ ጥሩ ንግግር። ባሌ እንደዚህ ሰማ ይሆን እንደዚህ ለምን አይለኝም ማለት የለባት። በተሻለ መጠን በቃ ለእሷ ያለህን ቦታ ማሳየት አለብህ። እሱ ሲያጡ እንደሆነ ነው የምረዳው። እና በትዳር ጉዳይ በጣም ብዙ የሚገርም ነገሮች አጋጥመውኛል።
እኔ እዚህ ላይ መጨመር ግን እፈልጋለሁ። ስለ ትዳር ስትል ያነሳችው እኔ የምመኘው የትዳር አይነት ህይወት ነው እርሶ የሚኖሩት። እንደውም ለዚህ ምስክር እሷ አለች እና አንዴ ፋና ላይ የእርሶን ፕሮግራም የበዓል እየተላለፈ ለቤት ደወልኩለት፣ link ኡን ላኩልሽ፣ ትዝ ይልሻል? ዛሬ እኮ ቀሲስን ጋበዟቸው እና ደስ አይልም ብዬ እያየው እህቶንም አይቻለሁኝ። እና እኔ አንድ የምፈልገው ነገር አለ፣ ሁሌ ይጣረስብኝ የነበረ ነገር በክርስትና ህይወት ውስጥ የተመለሰልኝ።
እኔ ዘመናዊ ህይወት እወዳለሁ። ያው ከነ አለባበሴ ይህን ክርስቶስን ካላስከፋው በዘመናዊ ህይወት ውስጥ መኖር እፈልጋለሁ። ምክንያቱም የተረዳሁት ነገር ህይወት ላይ ብዙ ፋሽን፣ ብዙ ነገሮች ይቀየራሉ። ዘመን፣ ጊዜም፣ ፖለቲካ፣ ምንም እና ምንም የማያረጅ፣ ሁልጊዜ ምንም የማይቀየር የክርስቶስ ነገር ነው፣ የወንጌል ነገር ነው። አብሮ እስከ ፍጻሜ ድረስ የሚሄድ ነው እና ዘመናዊ ትዳርን አሁን ላለንበት ክርስቶስን እያገለገሉ፣ እየዘመሩ እያገለገሉ የሚካሄድበትን የትዳር ህይወት እንዴት አድርጎ መመስረት ይቻላል? እንዴት መኖር ይቻላል? እርስዎ እንደሚኖሩበት ማለት ነው።
እንግዲህ እኔ አሁን የዘመናዊ እንዴት አይነት ሰው እንደሆንኩ አላውቅም። ማቀው በቃ ምኖረውን ኑሮ ነው የማውቀው። እንዴት አይነት ካህን እንደሆንኩ አላውቅም። ግን በቃ ምን አይነት ትዳርም አላውቅም። አሁን እሱ መመለስ ትንሽ ስለ ራሴ መናገር ይከብደኛል። ምን አይነት ኑሮ ነው የምኖረው እኔ አላውቅም በደንብ።
ቀሲስ በጣም ትሁት ሰው ናቸው። እዚህ ፖድካስት ላይ ስጋብዛቸው ምን አሉኝ? እንደው ምን ይገኝብኛል ብለሽ ነው ቤቲ አሉ። በጣም ነው የደነገጥኩት። እኛ እንኳን አሁን አንዳንድ ሰዎች ሲጋብዙ ነው የሆነ ነገር ሲሉ እሺ እመጣለሁ ወይ ደግሞ ምናምን ነው የምንለው እና በጣም ነው የተገረምኩት። አሁን የእርስዎ ትህትና ይህንን እንዳይናገሩ ሊገድቦት ይችላል። እኛም አናስጨንቅም በዚህ ጉዳይ ላይ ማለት ነው። ምክንያቱም ከእርስዎ የምንቀዳው በጣም ብዙ እውቀቶች ስላሉ ስለ እርስዎ እኛ እየተናገርን እንኖራለን ማለት ነው። ግን አሁን እንደ ወደ ትዳሩ መለስ ስንል ምንድን ነው፣ እርስዎ ዘመኑን የዋጁ መምህር ኖት፣ አባት ኖት ብዬ አስባለሁ። ለእኔ አንድ ቀን ተቋርጦ አያውቅም። የዩቲዩብ ትምህርቶት ተቋርጦ አያውቅም። የትም ሀገር ሆነው ቅድምም ከ off camera ላይ እያወራን ነበረ። ሁላችንም እዚህ crew ንም እየነገርናቸው ነበር። አንድ ቀን ተቋርጦ አያውቅም። እስራኤል ሀገር ቢሆኑ ዛሬ እስራኤል ሀገር ነው ያለሁት እንትን ይረብሻቸው ይሆናል፣ ድምፁ ላይሰማ ይችላል፣ እንደምንም ስሙት ብለው ግን ሲለቁት መስማት የምንፈልገው ቃል ስላለ ተጣጥረን እንሰማለን። የትም ሀገር ሆነው፣ የትም ቦታ ሆነው፣ የትም አገልግሎት ላይ ሆነው አይቋረጥም። ዘመኑን የዋጀ ነው የምንለው ደግሞ አሁን ላይ ትዕግስት አልባ ሆነናል አብዛኞቻችን። ትዕግስት ስለሌለን ቲክቶኩም ላይ አይተው ከሆነ የአንድ ደቂቃ ቪዲዮ እንኳን ላለማየት scroll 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 እያደረግን ነው የምናየው። ይሄንን እርስዎ በደንብ የተረዱት ይመስለኛል እና ትምህርቶት ከ15 እስከ 17 ደቂቃ፣ ገፋ ቢባል 20 ደቂቃ። እኒህ ትምህርቶች ውስጥ ግን ሰው ሳያለቅስ አይወጣም፣ ሳይማር አይወጣም፣ ራሱን ሳይፈትሽ አይወጣም። ይሄ ለእኔ በግሌ ዘመኑን መዋጀት ይመስለኛል። ለዛም ነው አሁን ሀብትሽ ዘመናዊ ነው የሚልበት ዋናው ምክንያት እሱ ነው። እና ወደ እርስዎ እንግዲህ እንደ ጥያቄ አድርጌ እኔ ሳመጣው ዘመናዊነት ራሱ ምንድን ነው? እንዴት እንግለጸው? ምንድን ነው ዘመናዊነት?
ዘመኑን መዋጀት ነው ዘመናዊነት። ዘመኑን ዋጁ ይላል የእግዚአብሔርም ቃል። እና እኔ ደግሞ የከተማ ልጅ እኮ ነኝ። የከተማ ተወልጄ ያደግኩ ነኝ። የተማረ ቤተሰብ ውስጥ ነው ያደግኩት። እናቴ የተማረች ናት፣ አስተማሪ ናት። አባቴ ኢንጂነር የነበረ ነው። እና እንደዛ ነው ሆኜ ያደግኩ ነኝ። እና ከተማውን በደንብ በከተማ ውስጥ ነው የኖርኩት። እንደውም በጣም በተሻለ የተለያየ ሀገር ሳይ ባሌ ጎባ ኖሬያለሁ፣ ሆሳና ኖሬያለሁ፣ ወልቂጤ ኖሬያለሁ፣ ቡታጅራ የሚባል ሀገር ኖሬያለሁ፣ ሰበታ ኖሬያለሁ፣ አዲስ አበባ በቃ ሾፌር በለው እንደ ሾፌር ነው የኖርኩት። እና የብዙ አይነት ማህበረሰብ culture ብዙ ነገር ባሌ የምታየው ሆሳና ሌላ ነው። ሆሳና የምታየው ይዛ ድምር ውጤት ነኝ ማለት ነው። በጣም ራሴ እንደ እድለኛ ነው፣ ደስተኛ ነው የምሆነው ሳስበው። ሆሳና ስሄድ ሀገሬ ሁሉም የሀገራችን ልጅ ነው ሲለኝ ደስ ይለኛል። የተወለድኩት ነቀምት ወለጋ ነው። የነቀምት ተወልጄ አንድ ዓመት እዛ አንድ ዓመት ወይ ነቀምት ልጆች የሀገራችን ልጅ ነው ይሉኛል አንዳንዶች፣ ደስ ይለኛል። ባሌ ጎባ ሲሄድ እንደ የሀገራችን ልጅ ማይጣላ የለም እኔ ማለት ነው። ደስ ደስተኛለ እና ያ ነገር ከዛ የቀዳሁት ነገር አለ።
የነዛ ነገሮች ድምር ነው። ከዛ ቅድም ስለ ካህን ስንጫወት ደግሞ ካህን የማይገባው ይመስለናል። በእርግጥም አሁን ሀብትሽ ያነሳው ሀሳብ ትንሽ አይደለም። በጣም አብዛኛው ሰው ካህንን፣ ድቁና ላይ ያለ ሰው፣ ቤተ ክህነት ውስጥ ቤተ ክርስቲያን ውስጥ ያለን ሰው ልክ የሆነ ከሆነ ከዓለም የሸሸ የራቀ ይመስለዋል። እና አንዴ እንደውም የሆነ ትምህርት ሲያስተምሩ አንድ ካህን እኔ እኮ ቀሚስ የለበስኩለት ለክርስቶስ ወንድነቴ ጠፍቶኝ አይደለም፣ ወንድነቴን የጣልኩለት ግን ለክርስቶስ ብዬ ነው ብለው ቀሚሳቸውን ሰብሰብ እንዳደረጉ ሲናገሩ ሰምቻለሁ። እና ካህናት እኔ ያው በግሌ በጣም ካህናት የእውቀት ባለቤቶች ናቸው። በጣም ብዙ እውቀት በጣም ብዙ ነገር ከአእምሯቸው የሚቀዳ። እኔ ከንስሐ አባቴም ጋር አንዳንድ ነገር ስንነጋገር አያውቁትም ብዬ የምገምተውን ነገር አውቀውት ሲነግሩኝ እሰማለሁ። ሲያስተምሩኝ ከዓለም ጋር ያለውን እውቀት ከመንፈሳዊ እውቀት ጋር አድርገው አዳብለው ሲያስተምሩኝ እደነግጥ። ትልቅ ሰው ናቸው አባ አብርሃም፣ በጣም ብዙ ሰው ያውቃቸዋል። አባ አብርሃም የሚገርሙ አባት ናቸው። አሁን እሳቸው በዚህም ብሄድ የሆነ ነገር ይነግሩኛል፣ በዚህም ብሄድ እንግዲህ ትልቅ ሰው ናቸው፣ ካህን ናቸው። ስለዚህ ካህናት እኔ በግሌ እንዳየሁት እንግዲህ ያው ቤተክርስቲያን ተቀድቶ የማያልቅ ጥበብ፣ ተቀድቶ የማያልቅ እውቀት፣ ተዝቆ የማያልቅ ነገር ያላት ስለሆነች በዛ ውስጥ ያደገን ሰው አያውቅም ብሎ ማሰብ በራሱ የእኛ ሞኝነት ነው።
በነገራችን ላይ ዩኒቨርሲቲ ስትገባ የዩኒቨርሲቲ አስተማሪዎች ናቸው የሚያስተምሩ አይደል? በዋናነት የዩኒቨርሲቲ አስተማሪዎች አንድ ስንት አስተማሪዎች ይሆናሉ ነው? አንድ 20 30 አስተማሪ ሊያስተምር ይችላል እስክትመረቅ ድረስ።
እስክትመረቅ ድረስ።
አንድ ደግሞ ወደ 30 ሰው አብሮ የምታድረው የምትውለው ሰው እንደ በ4 ዓመት ውስጥ 30 ሰው ልትማር ትችላለህ። ትምህርት ዩኒቨርሲቲ ማለት የዛ ውጤት ነው። ካህን ማለት የሚሊዮን ሕዝብ ተማሪ ማለት ንስሐ እኔ ከአንተ አሁን ንስሐ ስሰማ እማራለሁ። የምትጸጸትበት መንገድ ያስተምረኛል። የደከምክበት መንገድ ያስተምረኛል። አስተምረኝ ነው ከአጠገቤ ተናዘሊ ስትወርድ ተምሬ ነው የምነሳው። እኔ ከአንተ የብዙ ሰዎችን ነገር እሰማለሁ። የብዙ ሰዎችን የህይወት መንገድ አዳምጣለሁ። ካህን ከሰው የሚማር እድለኛ ነው። በጣም ከብዙ ህዝብ የሚማር ነው።
እኔ እንደውም ከካህናት በጣም የሚገርመኝ ከዚሁ እንትን ሳንወጣ አሁን ተመልከት እንግዲህ ቀሲስ በብዙ እውቀት ነው የሚበልጡን በብዙ ነገር፣ ግን እንደ ሞኝ እንደማያውቅ ሰው እኔም ስናገር አንተ ትምህርት መሰል ነገሮችን ስትናገር ዝም ብለው ሲሰሙን በራሱ ለእኔ የካህናት ትህትና፣ የካህናት ዝምታ፣ የካህናት እውቀት በጣም ያስገርመኛል። እና የመጀመሪያው ነገር ለካህናት የምሰጠው የትህትናቸውን ጥግ በጣም ነው በቃ የምደነቅበት። ሁልጊዜም የኛን ካህናቶች ሳይ ሁሌ ይደነቃለሁ።
ዛሬ እንደውም እኔ ዋናው ከዚህ ፕሮግራም ይልቅ ከቤት ስመጣ አንድ wish ያደረኩት ነገር ነበር። ይሄን ቤት የእውነት ይሄን ቤት ማስባረክ ማለት ነው። በቃ ሌላው አይደለም። ከዛ ሌላው ትርፍ ነው እና እንደገባን የሆነውም እንደዛ ነው። ያው ስላልቀረጽ ነው እንጂ ጸሎት አድርገን ማለት በጣም እድለኞች ነን። ጸበል ረጭተን መስቀል ተሳልመን ነው እንግዲህ የጀመርነው እና
ምን አስተዋልክ? አሁን ካህናት እኔ በጣም ይገርመኛል። ወደ አዲስ ቤት ሲሄዱ፣ ወደ አዲስ ሰው ጋር ሲሄዱ ዝም ብለው እንደ መንጋ ይቀላቀሉ። እኛ አሁን የሆነ ሰው ቤት ስንሄድ ዝም ብለን እንገባለን፣ ከእንትኑ ጋር መቀላቀል ነው። እሳቸው ግን አሁን አይታል ቀሲስ ወደኛ ስቱዲዮ ሲገቡ ይገርማቸዋል። ገና እንደገቡ ይህ ቤት ካህን ሲገባ መጀመሪያው ነው፣ አዎ አምጡ ጸበል ነው ያሉት። ወደ ስራቸው ነው የገቡት። እና እኔ በጣም ነው የምገረመው በእኛ ካህናት ይሄ ትህትናው ብትል እውቀቱ ብትል ተዝቆ የማያልቅበት ቤት ውስጥ ነው እያደጉ ያሉት እና ይገርመኛል በጣም። ወደ ትዳር እንመለስ ቀሲስ።
ከትዳር ከካህናት ጋር በተገናኘ አንድ ነገር ተናግሬ ሌሎች ሰዎች ስለሚያዩት ይሄን ፕሮግራም ካህናቶቻችንን ግን በደንብ መያዝ ያስፈልጋል። ላናገኛቸው እንችላለን። እንዲህ አይነት ታጋሽ ካህን በድህነት እየኖረ ህዝቡን የሚያበለጽግ፣ ሌሊት ብትቆሙ ሰዓታት የሚጸለየው ጸሎት ብትሰሙ ማመን ነው የሚያቅታችሁ። ስለ መንገደኛ ይጸልያል፣ ስለ ነጋዴዎች ይጸልያል፣ በባህር ስለሚሄዱ ይጸልያል፣ ስለ ገበሬዎች፣ ስለ ወታደሮች ይጸልያል፣ ስለ ዝናባት፣ ስለ ወንዝ፣ ወንዝ ሞልቶ እንዳይወስደን ይጸልያል። አሁን ወንዝ ዳር እኮ ነው ያለነው። እንጦጦ ተራራ ላይ እኮ ነው ያለነው። ጠርጎን እኮ ሊሄድ ይችላል ጎርፍ፣ እግዚአብሔር ቢፈርድብን። ወንዝ እንዳይሞላ ይጸልያል። ሌሊቱን ሙሉ ርዕሱ ሁሉ ሰው ነውና አንድ ጊዜ ቆሜ አረፉ። በቅርብ ጊዜ ያልኩ አባት እሳቸው ሽማግሌ ናቸው። እሳቸው የሚያሳድጉ ከአዳም ጀምሮ የሞቱትን ነፍሳት ማርልን አቡነ ዘበሰማያት ሲል ሳቅ አልኩ ማለት ነው። ከአዳም ጀምሮ በጣም እኮ እንትን ይፈልጋል፣ ሰፊ ልብ ይፈልጋል።
ትልቅ በጣም ይፈልጋል።
ማንም አይቀር እኮ ነው። እንደዛ አይነት ናቸው የእኛ ካህናት። ግን የእኛን ካህናት ወይ ግማሹ አቃቂር ያወጣባቸዋል። እንዴት ነው የሚኖሩት? የት ነው የሚኖሩት? ልጆቻቸው እንዴት ያሳድጋሉ? ምን ያደርጋሉ? ልብ ያለው ሰው በሞቱ ቅዱሳን ስም ዝክር እንዘክራለን እኛ በጣም ብዙዎቻችን በጣም ትልቅ ነገር ነው። በረከታቸው ይደርሰናል። በሕይወት የቆሙ ቅዱሳንንም ግን ማገልገል አለብን። ይህ ሐውልታቸውን ቆንጆ አድርገን ብናሰራላቸው አንድ ቄስን ቦታ አድሮ እኔ አሁን ካህን ስለሆንኩ በደንብ ነው የማውቀው። ካህናት እንደውም ያሳስኑኛል። በቃ መስቀል ስሰጣቸው እንኳን እድል ገጥሞኝ የሚሆኑት ነገር ሳይ መስቀል ምንድን ነው ለእነዚህ ምን ነገር ምንድን ነው ይሄን ያህል ግን እንዲህ አይነት ግን በጣም በብዙ ጭንቀት ውስጥ ግን ህዝባቸውን የሚያገለግሉ ናቸው የኢትዮጵያ ቤተክርስቲያን ካህናት።
ያልተነገረላቸው እና ይነገርልንም ያላሉ ልዩ በረከቶቻችን ናቸው።
አንዳንድ ጊዜ የስጋ ችግራቸውን አያወሩም። ያው እነሱ ለስጋ ስለማይኖሩ፣ እኛ ግን እንደ ንስሐ ልጅ አሁን ጥሩ ጥቆማ ሰጡን ቀሲስ። አይኖቻችንን ተክለን አባ ምን ጎደላቸው፣ ካህናቶቻችን የስጋ ጉዳያቸው ምንድን ነው የሚለውን በጣም አተኩረን ማየት እንዳለብን ነው እኔ እየተማርኩ ያለሁት።
በዚሁ
አንድ ቀን መኪና እየነዳው አንድ ሴት ክላክስ አደረገችልኝ ማለት ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን አለችኝ እና በደንብ ሰማዋል። ቄስ ሆኜ መኪና ስለነዳው ተደስታ ነው። የሚናደድም ይኖራል እኮ፣ በሉት መቅደሱ። ግን የእሷ ልብ ግን እግዚአብሔር ከእሷ እኩል ስለሆንኩ ማለት ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ምናምን አለች። ለምን እንዳለች ያው ገብቶኛል።
ገብቶኛል።
ታውቃለህ፣ ይሄ በጣም ትልቅ በረከት ለምድራችን ያወርዳል። እንዲህ አይነት አመለካከት ማለት ነው።
በደንብ።
ያው ካፌ ውስጥ ገብተህ ካፌው ሙልት ብሎ ስታየው እግዚአብሔር ይመስገን የሰውዬ ስራ እየሰራ ነው ስትል፣
ሰዎች ተባርኮ ስታይ፣
ተባርኮ ስታይ፣ ሰው አምሮበት ስታይ፣ ቤት እኮ ሰራው ሲል እግዚአብሔር ይመስገን ስትል፣ ይሄ ነው በቃ፣ ይሄ ክርስቶስ ልብ ይባላል። እንዲህ አይነት ነው።
በዚሁ አጋጣሚ ከተነሳ አይቀር ስለ ካህን መጽሐፍ ቅዱስ ላይ እኔ የራሴን life experience ም ስላለኝ ነው እርስዎን መጠየቅ የምፈልገው። ሂድና ራስህን ለካህን አስመርምር የሚል ቃል አለ። እኔ ካህናት ፈርቼ የተውኩት ኃጢአት አለ። ደግሜ ደግሞ ቅንጭል እያደረገብኝ ማለት ነው። እና አንዳንድ ሰዎች ደግሞ ኃጢአታቸውን ለካህን መናገር ያው እንደ ሰው አይደል፣ ሰውና ሰው አለ የሚያወራው፣ ለእግዚአብሔር መንገር ይቀላል። ለካህን መንገር በጣም የሚፈሩ አሉ። እንግዲህ ያው የሰሩትን ነገር እነሱ ነው የሚያውቁት እና ብዙ ጊዜ ሽሽት ይኖራል ወይ ገዳማት ሂደው ለሌላ ሰው አንዴ ላገኙት ካህን ነግሮ መምጣት፣ ለሆነ ካህን አባታቸው መደበቅ። እና አንድ ክርስቲያን የበደለውን የሰራውን መጥፎ ነገር ወይም ደግሞ ኃጢአቱን ለካህን ሲናገር በክርስቶስ ዘንድ ምንድን ነው የሚያስገኝለት? እርሱ እንዲመልስ።
የእግዚአብሔር ቃል በጣም ትልቅ ጥያቄ የጠየቀኝ በነገራችን ላይ በጣም ቆንጆ ጥያቄ። የእግዚአብሔር ቃል ኃጢአቱን የሚናዘዝ ይለማል ይላል። የሚለው ኃጢአቱን የማይናዘዝ አይለማም ነው። ገልብጠን ስናየው ኃጢአቱን የሚናዘዝ ይለማል ይላል። ያዕቆብም በደላችሁን ተናዘዙ ይላል። ዮሐንስ መጥምቅም ሲያጠምቅ በነበረ ጊዜ ኃጢአታቸውን እየተናዘዙ መጥተው ይጠመቁ ነበረ። ጌታ ኢየሱስ የካህናት አለቃ አይደል? ዘኬዎስ በኢየሱስ ሲገባ ኃጢአቱ ተናዟል በአደባባይ። ይሄ መናዘዝ መንፈሳዊ ስርዓት ከጥንት ከእስራኤል ዘመን ጀምሮ የመጣ ስርዓት ነው። ለምንድን ነው የሚጠቅመው የሚለውን ግን በደንብ ማወቅ አለብን። ለምሳሌ የንስሐ አባት ይዘህ ስትናዘዝ በዋናነት ሸክምህን እንድታወርድ ያደርጋል። ውስጥ ሲቀር ያ ነገር ካልተናገርከው ሴጣን ይከስሃል። በኃጢአት ሁሌ ይከስሃል። ይህን ሰርተሃል። ከተናዘዝከው ግን በቃ ከንቱ ነው የሚሆንበት። ተናዘዋል፣ ቀብረዋል ማለት ነው። ስለዚህ ከሴጣን ክስ ለማምለጥ እና የውስጥን ጭንቀት ታራግፍበታል። ሁለተኛው መድኃኒት እንዲሰጥ ነው። የእግዚአብሔር ቃል ጠቅሶ ሐኪምህ ነው፣ መንፈሳዊ ሐኪምህ ነው ማለት። አሁን እዚህም አንዱን ተናግረ ጻድቃኔም አንዱን ተናግረ ሄደ አንዱ ጋር ሄደ ከሆነ እሱ ልክ አይደለም። በየሆስፒታሉ ካርድ እንደማውጣት ማለት ነው። የአንተ የምትታክምበት ቋሚ የሕክምና ቦታና ዶክተር ጋር ግን ታሪክህ አለ፣ የሕክምና ታሪክ አለ። ከዛ ጀምሮ ነው የሚያክምህ። የንስሐ አባት ማለት እሱ ነው። የሕክምና ታሪክህን ይዞ የሚከታተልህ፣ ትንሽ ትንሽ የሚቆጣ ሰው በግ አይደል እረኛ ይፈልጋል። በግ ራሱን አያግድ። አንዳንድ ሰው እኔ አልፈልግም ለኢየሱስ እነግረዋለሁ የሚል አለ። ኢየሱስ ለምንድን ነው ለጴጥሮስ የሰጠን? ሂድ ጴጥሮስ በጎችን ጠብቅ ለምን አለ? ሰው ያስፈልገዋል ማለት ነው። የሰው ልጅ እረኛ ስለሚያስፈልገው፣ የተሻለ ካህን ስለሚያስፈልገው ነው የምናዘዘው። እና ሄዶ አንተ የምትነግረውን ኃጢአት ያ ካህን ሰምቶ መልስ ያዘጋጃል። የሚያበረታውን ያበረታል፣ ተው የሚለውን ተው ይላል። ቅድም እንዳልነው አንዳንድ ሕፃን ስትሆንም እየተቆጣ ሊያቃና ይችላል ማለት ነው። እና ይሄ የኑዛዜ ትልቁ በጣም ትልቁ ጥቅም ነው። ሰዎች ኃጢአታችንን ለክርስቶስ መናዘዝ አለብን ብለው ያምናሉ። ለክርስቶስ መናዘዝ አለብን። የመጀመሪያው መነሻችን ለእግዚአብሔር መናዘዝ። በድያለሁ ካላልክ ቄስ ጋር አትሄድም። ቄስ ጋር ብትሄዱ ደግሞ ego ህን አሸንፈ ራስህን ክደህ ነው። ራሱን ያልካደ ለጌታ ሊሆን አይችልም ተብሏል። ኃጢአትን መናዘዝ ራስን የመካድ ምልክት ነው።
ክብሬ እንዳይነካብኝ እኔ ለኢየሱስ እነግረዋለሁ የምትለው እሱ cover ነው። ውስጥህ ክብሬ እንዳይነካ ነው። ኃጢአተኛ ማንነቴ እንዳይታወቅ ነው። ቄሱ ጋር ሲመጣስ ምንድን ነው የሚያመጣው ነገር? አንዳንድ ሰው የእሱ ኃጢአት እንግዳ የሚመስለኝ ይመስላል ለእኔ። እኔ የሰራው ስርዓት ማንም ሰርቶ አያውቅም ብሎ ሊያስብ ይችላል። በጣም ይዋል የኃጢአት አይነት ተዘርዝሮ ያልቅ እኛ ያልሰማነው አይነት ኃጢአት የለም። ግን ደስ የሚልህ በዚህ ጋር ሰምተን በዚህ ነው የምናወጣው። ለምን? በራሱ bad energy ስለሆነ ማለት ነው። ለእኛ ልባችን ውስጥ ቆይቶ አሁን ሀብትሽ ምን እንዳልከኝ ይህን ሳልጀናል ያው እግዚአብሔር ምስክሬ ነው። መድኃኒዓለም አላስታውስም፣ ምን ብለህ እንደተናዘዝክልኝ አላስታውስም። እና እንደዚህ ነው እኛ ጋር የሚቀርም አይደለም ማለት ነው። ሲመጣ እኔ ውስጥ ይገባል፣ እኔ ደግሞ አቃጥየው ወደ ህይወት ይመለሳል እንጂ እኔም እኮ ሞታለሁ አለ በአንተ ኃጢአት እኮ። የሰው ኃጢአት መስማቱ ከባድ ነገር ነው እና ያን ያህልም ትልቅ ተደርጎም ለቄስ በመናገሩ ቄሱ የሆነ ነገር ይሆናል፣ እንደዚህ ያደርገዋል፣ ምስጢር ያባክንብኝ እንደ ትልቅ ነገር አድርገን የምናየው አድርገው ባይቆጥሩት የሚመጡ ወጣቶች እንደዛ ቢሰማቸው።
አዎ፣ እንግዲህ ያው ስለ ካህናት ከጀመርን ነገሩ ሰፋ ያለ ስለሆነ እኔ መልሼ ወደ ትዳር ወደ ትዳር ወደ ትዳር የምለው አንደኛ መሰረት ነው። ሁለተኛ አሁን ላይ ኢንተርኔቱም እያናፈሰው ያለው ነገር አለ። ሴትም ለግሏ እየሮጠች ነው። ሴት ሆኖ የወንድ ተቃዋሚ አለ፣ ወንድ ሆኖ ደግሞ single mom የሚባል ነገር አለ። ፍቺ በጣም በጣም የበዛበት ዘመን ላይ ነው ያለነው። እንዴት ነው መኖር ያለብን? ከሰው ጋር ስንኖር እንዴት እንኑር? ስለ ትዳር እርሶም ባለትዳር ስለሆኑ በወንድም በሴትም በኩል ምን እናድርግ ዘመኑ ላይ ባለው መነሻነት?
በጣም ጥሩ ጥያቄ ነው ቤቲ፣ ሰፊ ጥያቄ ነው። እናቷ እኔ የተሸከምኩትን መሸከም የማትችለዋን፣ አባቷ ሊሸከማት የማይችለውን፣ አባቷ ማይሞላውን እንድሞላ እግዚአብሔር አንድ ሚስት ለእኔ ሰጠ ማለት ነው። የኔ እናት የኔ አባት አይ ብለው ሊተዉት የሚችሉትን ነገር ሚስቴ እንድትሸክመው ሰጠ። ደግሞ እኔ ውስጥ ያለውን ደግሞ በወንድነቴ ውስጥ ያለውን ሙሉ በረከቴን ሙላቴን ደግሞ ማካፍላት፣ እናት አባቷ ትታት ስትሄድ መሞላት ደግሞ የሚሰጠኝ፣ አንዳችን ለአንዳችን እንድንሞላላ፣ አንዳችን አንዳችንን እንድንሸከም አድርጎ እግዚአብሔር ከጉድለት ጋር ነው የሚያጋባን። ስንጋባ በነገራችን ላይ ከሙላትና ከጉድለት ጋር ነው የሚያጋባን። እና ባልና ሚስቶች ለምሳሌ ቤቲ ባለቤትሽ አንቺ ውስጥ የሌለ ነገር ስላለው ነው ያገባሽው። የሆነ ሙላትሽ ነው ማለት ነው ለአንቺ። አንቺ ውስጥ ደግሞ ያለ እሱ ውስጥ ስለሌለ ተስቦ ወደ አንቺ መጣና አገባሽ። እግዚአብሔር እንደዚህ አድርጎ ነው ሰዎችን የሚያጣምረው። አንዳችን አንዳችን ውስጥ የሌለውን ነገር አንዳችን ውስጥ ሲያስቀምጥ ይሄ ነው ብለን ብዙ ጊዜ ወንዶች አፈጠው የሚያዩት እሱን እየፈለጉ ነው ይባላል። ይቺ ነች ይችኛዋ ትሆን ከጎን የወጣቸው እያሉ ይውላሉ ይባላል። ሲያገኙ ግን በቃ ያርፋሉ። ያው አንዳንዶች ላያርፉ ይችላሉ፣ ግን ብዙዎቹ ግን ያርፋሉ፣ ነው።
እርፍ ይላሉ ማለት
እንደ ሚስት ጥያቄዎቻቸውን ጸጥ ይላሉ፣ ወደ ሚስታቸው ይሰበሰባል። እና እግዚአብሔር እንደዚህ አይነት ሚስጥር አስቀምጦበታል ትዳርን ማለት ነው። ግን በጣም የሚገርማችሁ ትዳር ውስጥ የማይስተካከሉ ችግሮችን አብሮ ይሰጡሻል። እሱን ግን መቀበል ይከብደናል። ችግር አይልይብሽ ብሎ ሚስቴ ሆኜ ወይም ባሌ ሆን የሚባል ነገር የለም። አንዳንድ አንኳር አንኳር ችግሮች፣ ቋሚ ችግሮች፣ ዘላለም የማይስተካከሉ ይሰጣሉ ማለት። አሁን የኔ እናትና አባት በጣም ትምህርት ለእኔ ትምህርቶች ነው። እናቴ ማለት strict ናት። እንዲህ ናት፣ ቀጥ ብላ ነው የምትሄድ፣ ሀቀኛ፣ አትዋሽ፣ እንዲህ እንዲህ አትል፣ ባህሪዋ አቶ ነገር ናት። በቃ ይሄ ጀግንነት አይነት ባህሪ ነው ያለው። ከተናገረች በትንሹ 2 ሰዓት ልትናገር ትችላለች እና 2 ሰዓት ልትቆጣ ትችላለች። እሱ እስክትሞት ድረስ ነበር የጸባይዋ ማለት። እና አባቴ ረጅም ሰዓት ስትናገሩ አየዋለሁ። ይሰማት መሀል ላይ ከት ብሎ ይስቃል፣ ያስቀዋል። ዝም ብላ ስትናገር ያው ግምቷን አንተማ እንዲህ ነው የምታስበው ምናምን ስትለው እሱ ጋር የሌለ ነገር ሲሰማ ወይ አቶ ፀሐይ ብሎ ከት ብሎ ሲስቅ ታቆማለች። ሳቅብኝ ሳቅብኝ፣ ግን የሳቁ ኃይል ነው የሚያስተካክላት። እናቴን ግን አንስቶ ድንጋይ ቦን ነገር ቢወረውርባትስ እኛ አንኖርም ነበር።
አትኖርም።
እዚህ ጋር ቄስ እንዲያነ ቄስ አታገኝም የለም። ሌላ ሰው የተበላሸ ሰው ነበር የምሆነው። እና የእናቴን ደካማ ጎን የተሸከመበት የአባቴን ጥንካሬ ሳስበው ይገርመኛል። እና ተለያዩ። ቀድሞ እሱ ነው አባታችን ሄደውና ጠንካራዋ ጀግናዋ እናታችን ወደቀች። በአንድ ጊዜ አባታችን ስታጣ ወደቀች። ለካ እኛ ማንሸፍነው ልጆቹ አለን፣ በቂ ናት፣ ብቻዋን መኖር የምትችል ሰው ነች፣ ጎበዝ ናት። ፕሬዚዳንት መንግስቱ ኃይለማርያምን የጨበጠች ናት የኔ እናት። በነገራችን መንግስቱ ኃይለማርያም ማለት ግን ወደቀች፣ በቃ ባለቤቷን ስታጣ። ስለዚህ አባቴ ጋር የነበረ ነገር ነበር ማለት ነው። በቃ ይሄ ነው። ይሄንን ሳናጣው ነው ልንማርበት የሚገባው። አየህ፣ ምንም ደካማ ጎን ብናይ እናቴ ውስጥ ያለውን ጠንካራ ጎን አባቴ ያውቅ ነበር። ስቆ የሚያሳልፈው ያ ስለሚበልጥበት ነው።
ከብዙ ነገር ማለት ነው።
ከብዙ ነገር የተዋወቅ ያን እንደ ትልቅ ነገር አየው። በቃ አመሏ ነው ማናላ ያለ እኔ ማናላት ብሎ ተከላክሎ ምናምን እሷን አትንኩብኝ ይከላከላል። ደግሞ ከእናቱም እናቱም አንዳንዴ ቤተሰቦቹ ምናምን አንዳንዴ አልፎ አልፎ ሁሌ የማይሆን አትንኩብኝ ነው የሚለው። አስነካት።
አስነካት።
አስነካት። አንተማ ፊት ትሰጣቸዋለህ እያለችው አስነካት። ያኛው ይበልጥበታል። ይገርመኛል። ለእኔ በጣም ትልቅ ትምህርት ነው አባቴ አስተምሮኝ የኖረው። እና እናታችንም እንደዚያ ናት። ተቆጣ እንጂ በእሷ አትደራደርም። ክብሩን ጠብቃ፣ አዎ፣ የሚጣፍጠውን ሰርታ ከስራ መታ የሚጣፍጠውን check አድርጋ በደንብ ጠብቀው ነው የኖራቸው።
በጣም
ኖሩ ኖሩ፣ ሸምግለው በፍቅር ተለያዩ። አየህ፣ እና ያንን ግን ትልቅ የትዳር ዓለም የኖሩት የሚቻለውን ችለው ደግሞ በረከቱን ተካፍለው ተደናንቀው። እኔ ስለ ራሴ ማውራት አልወድም። እኔ ምን አይነት ሰው እንደሆንኩ አላውቅም። ስለ እናት አባቴ ግን ይገርመኛል። አብረው ሄደው ሆቴል ድራፍት ምናምን ይጠጣሉ። ተያይዘው ሄደው ምን አይነት ቤተሰቦች እንዳሉ ነገር አልችልም። ፊትና ኋላ አይሞከርም። ባሪያ አይደለችም እኮ የኔ ሚስት፣ ሚስቴ ናት ብሎ እጇን ይዞ ነው የሚሄድ ሸምግሎ። እና በጣም የሚገርሙ በጋሪ እንሄዳለን። አንድ ጊዜ በጋሪ እየሄድን ያው እዛ ወልቂጤ አካባቢ ትንሽ culture ኡ አንዳንዶቹ ፊት ወንዶቹ ፊት እና ሚስትየው ከኋላ ከኋላ ለቅሶ ይሄዳል። በጋሪ እየሄድን እኮ አቁምልኝ አቁምልኝ ብሎ ወረደ። ቀጥ ብሎ ሄደን ባሪያ ነው ያገባኸው ሚስትን ከኋላ ከኋላ የምታይዛት
እና ያዛት
ላይ አስተካከላቸው። ሴትዮ የተሽኮረመሙ አልተለመደም የተሽኮረመሙ ወይ ጋሼ እያሉ ያኛውም ሰውየውም ለምን ነካኸኝ ድንበሬ ጋር ለምን መጣ አላለም።
አልተለመደም።
በፍቅር በአክብሮት ጎንና ጎን ለመሄድ ሞከሩ ማለት ነው እነሱ። እንደዚህ አይነት ቤተሰብ አሁን እንዲህ አይነት ኑሮ ለአንተ የሚሰጥህ ትምህርት አለ እና ከቤተሰቦቻችን የምንማራቸው
ከጉድለት ግን ሳንወጣ ቀሲስ ይቅርታ አቋረጥኩት። አንድ ጊዜ ሲያስተምሩ ሰምቻለሁኝ ስለ እርስዎና ስለ ባለቤትዎት ትዳር ላይ እንዲሁ እያስተማሩ ትዳር አንዱ የአንዱን ጉድለት የሚሞላበት ነው እና እኔ ሚስቴን ያገባኋት ቦርሳዋን እንድዘጋ ነው ሲሉ ሰምቻለሁ እና እቺን ቢያጫውቱን እንደው።
ያው ልብስ አጣፊ አይደለሁም እኔ፣ ልብስ አጣፊ፣ ሸሚዝ አጣፊ በፍጹም አድራሻውም አይታወቀኝም። እና ቁምሳጥን ምናምን ሳወጣ ያው ዘርግፌ ዘርግፌ እንደ ምንጣፍ ተዘርግፎ ምንም አይመስለኝ፣ ጥፋት ያጠፋው አይመስለኝም። ተነስቼ ነው የሚሄደው። እና የኔ ደካማ ጎን ቤት አስተካካይ ነኝ፣ ጎበዝ፣ አልጋ አንጣፊ ከተነሳብኝ ጎበዝ ነኝ። ይሄኛውን ግን አልችልም። የቁም ሳጥን ጉዳይ ሆነ። ሚስቴ ደግሞ እንዳልሽ ቤቲ በጣም ምርጥና ደግ ሚስት ነው ያለች። በጣም ምትገርም። እሷ ደግሞ ከከፈተችው ቦርሳዋ አይልም፣ በቃ ቦርሳዋ ከተከፈተ አትዘጋውም። እና አንድ ቀን መኪና ከፍታ መታ ጥበቃው አልተዘጋም ብሎ መጣ እያንኳኳ፣ ምንም ሎሽን የለም አይዘጋም።
ከፍታ ጥላው ትሄዳለች።
ሎሽን አይዘጋም። ቋሚ ነው እኛ ቤት። እኔ ከመጣሁ ዘጋ አድርጌ ነው ማስቀመጥ።
ያልተከፈቱ እርሶ ይዘጋሉ።
ከዛ መጨረሻ ላይ ምንድን ነው እንደዚህ ቆይቶ ቆይቶ የገባኝ በተለይ በልብስ የተማርኩት ሁሌ እናደድ ነበር። የመጀመሪያው ጊዜ አታስብም እንዴ ቤታ እንዴት ቦርሷን ስልኳን ጣለች ብዙ ጊዜ እና ትንሽ ልብ ውስጥ የሚሰማ ስሜት አለ። አታስብልኝም ብዬ አላወራም። ያው ስሜታችን በጣም ጠቃሚ ነገር ለሚጋቡ ሰዎች የሚሰማንን አለማውራት ነው። እዛ ውስጥ ማለቅ አለብን። ግን አንድ ቀን ስመጣ እኔ የዘረገፍኩትን ቁጭ ብላ ከአንድ ሰው ጋር ታጥፋለች። ለምን ዘረገፍከው እንዴት ምናምን አላለችኝ። እኔ እኮ ነኝ ዘርግፌ ሄድኩት ልብስ ገባኝ ማለት ነው። መጋባት ማለት የእሷ ቦርሳ መዝጋት፣ የኔ ልብስ ማጠብ ማለት ቋሚ ስራ ቋሚ መሆኑ ስትረዳው አትጣላ። አመሉ ነው የሚሉት ቤተሰቦቻችን።
አመሉ በቃ የሆነ ሰው እኮ
ልጆች ይበሳጫሉ። በአባት አመል ልጆች ይበሳጫሉ። እናት ግን ተውት በቃ ተዋቸው፣ እሳቸውን ለእኔ ተውልኝ ነው። ልጅ የማይችለው ልጅ ሊችል አይችልም። ልጅ ሚስት አይደለም፣ ባል አይደለም፣ ልጅ ልጅ ነው። እሱ ደግሞ የራሱን ቤት ይችላል። እዛ ሄዶ
እኔ እኛ ቤተክርስቲያን የጋብቻ ስርዓት በጣም ነው የሚያስደንቀኝ። ቃል ሲገባ መጽሐፍ ቅዱስ ላይ እጅ ተደርጎ ቃል ይገባል። ሰነፈ ደከመ ብዬ ላልተው የምትል ቃል አለች እና ሁልጊዜ ጆሮዬ ላይ ታቃጭላለች። በቃ ምን ማለት ነው? እና ልክ ትዳር ውስጥ ስንገባ ግን እየታየ ይመጣል። ባል ሊሰንፍ ይችላል በብዙ ነገሮች፣ መውደድ ላይ ሊሰንፍ ይችላል፣ ስራው ላይ ሊሰንፍ ይችላል፣ ድካም ሊመጣ ይችላል። ከዛ ያችን ቃል ይህንን ነገር እንድታስታውስ ታደርጋለች። እና እስቲ እዚህ ላይ የሚሉን ነገር አለ።
የመጨረሻው ነገር ነው እሱ መስነፍ፣ መድከም፣ መምከን። በትዳር ውስጥ ልጅ አለመውለድ የእነ አብርሃምን ቤት ፈተና ነው። የብዙ ትዳር ላይ ፈተና ነው። ግን እሱ ለምሳሌ ልጅ ባይወለድ ቅድም ተብለዋል፣ ብዙ ልጆች አሉ፣ ልጆች መሆን የሚችል ብዙ መንገዶች አሉ።
ቅድም ያነሳ ብዙ መንገዶች አሉ።
ፍቅር የሚበልጥ ምንም ነገር የለም እና ፍቅር ይበልጣል። ኪዳኑ ሚስቴ ብትመክን ቢሰንፍስ ጤናው ቢወድቅ ለምሳሌ ጤና አደጋ ገጥሞት ቤት ሊወልድ ይችላል። ባሌ ነው በቃ ያን ጊዜ ማለት ነው። ስነ ልቦና ቢጎዳ በፖለቲካ በምናምን ታስሮ አንዳንድ ባል ከክብሩ ውድድም ይላል። እንደዛ ችግሮች ቢፈጠሩ ከባባድ ችግሮችን የሚጠቅሰው እዛ ጋር የችግር መጨረሻ ለወንድ ልጅም ሴት ልጅ ማለት ነው። በዛም ውስጥ ግን ወዳታለሁ ሚስቴን ማለት ነው። በጣም ትልቅ ኪዳን ግን እንደዛ አይነት ሰዎች ህይወታቸው ሁሌ ግን ሙሉ ነው። ይገርምሻል። ፍቅር ሁሌ እንትን ነው፣ በለምለም መስክ መሰማራት፣ በረፍቷ ዘንድ ማረፍ ነው ፍቅር። ሰው አብርሃም ምን ሆነ እንዳለ የእግዚአብሔር ቅዱሳን ስታዩቸው እኮ ምክነት ነበር ቤታቸው። አብርሃም ቤት ምክነት ነበር። ይስሐቅ ራሱ ከብዙ ጊዜ በኋላ ነው፣ ከ11 ዓመት በኋላ ነው፣ ከ20 ዓመት በኋላ ነው የወለደው ይስሐቅ። ያዕቆብ ስለ ራሔል ስንት ጊዜ ጸልዋል። ስንት ጊዜ ራሔል እየጮኸችበት እኔ አምላክ ነኝ እያለ፣ ግን በዛ ውስጥ ግን ፍቅርን የያዕቆብ ፍቅር ተፈትኗል። ለራሔል ያለው ፍቅር፣ የይስሐቅ ፍቅር፣ ለርብቃ ያለው ፍቅር፣ የአብርሃም ፍቅር ሌላ ሴት እያለች ኪጡራ እያለች ሳራ ብቻ ሙጭጭ አድርጎ በቃ እሷ ናት የሕግ ሚስቴ ብሎ መኖሩ ሕግ ሳይኖር ፍቅራቸው ተፈትኖበታል። እና የተቀበሉት ግን ልጅ አይደለም የተቀበሉት፣ ትውልድ ነው የተቀበሉት፣ nation ነው የተቀበሉት። እስራኤል ነው ከነሱ ማህፀንና አብራክ የወጣ። እና እንደዚህ ብሎ የተጋቡ ሰዎች በረከታቸው ትልቅ ነው፣ ፍቅርን አስቀድሞ ስለሚመጡ ማለት ነው።
አንድ የመጨረሻ እንግዲህ እኔ አንድ ማላልፋት አንድ ጥያቄ ያለች እኔም የተማርኩበት ያው ሌሎቹም ሰዎች እንዲማሩበት ስለማስብ ነው። ኢትዮጵያ ስንል የጻድቅ ሀገር ከሌላው ለየት ብሎ የመታየት እኛ ብቻ የምንደን ሂደው እንዳዩት ቅድምም ብለዋል። ከዚህ ተወጥቶ ወደ አሜሪካ ሲካሄድ ግን ዓለም እንዴት ናት በእግዚአብሔር ዓይን በወንጌል ዓይን? ይሄ አረዳድ ልክ ነው ወይ?
ደስ ይላል ማለት ትልቅ ነገር ነው። የራስን ግን በጣም ቦታ መስጠትን እኔ አደንቃለሁ። መገበዙ ግብዝነቱ ከኛ በቀር ማለቱን እንጂ እንደውም እኛ ኢትዮጵያ መጨመር አለብን ብዬ አስባለሁ። የራሳችንን ማድነቅ፣ የራሳችን ባህል አለን፣ የራሳችን ቋንቋ፣ የራሳችን የመንግስት ስርዓት አለን። ጥሩ ጥሩ ነገሩን ማድነቅ፣ ቤተክርስቲያናችን አለ፣ ትውልድ አለ። ትውልድ መጥፎ ነው ማለት ልክ አይደለም። እግዚአብሔር የለም ብሎ እንደ መካድ ነው። ትውልድን መጥፎ ነው ብሎ ማሰብ የዘመኑ ትውልድ የሚባል ነገር የለም። ትውልድ ትውልድ የሁሉም ዘመን ትውልድ ቅዱስ ትውልድ አለ፣ የሚያጠፋ ትውልድም ሊኖር ይችላል። አዲስ ነገር የለውም። ትናንት የተሻለ ዘመን ነበር የሚባለው እኛ ነን የምንለው። ሁልጊዜ በሕይወት ውስጥ የተሻለ ትውልድ አለ፣ የተሻለ ዘመንም ትውልድ አለ። ኢትዮጵያም እንደዚህ ነን እና ኢትዮጵያ እኔ በጣም ከኢትዮጵያ ልክ ወጥቼ ስመጣ የኔ ቆንጆ ኢትዮጵያ የአገሬ ብዬ ነው የምወርደው። እውነቴን ነው የምነግርህ፣ ሀገርን መውደድ ደስ ይላል። ግን ካለኛ ማን አለ ብሎ መገበዝ እንደ ፈሪሳውያን ሌሎችን መናቅ ግን እሱ ደግሞ መታረም አለበት። አንድ ወጣት ሲነግረኝ አሜሪካን ሀገር የንስሐ ልጄ ነውና ሲነግረኝ ነጮች አለ 9/10ኛውን ነው አስራት የሚወጡት አለ አንዳንድ ሀብታሞች።
አንድ አስረኛውን የሚበቃኝ ብለው ለኑሯቸው 9 አስረኛውን ለ donation፣ ለዚህ ለእርዳታ ይሰጣሉ አለ። ተመልከት አለ፣ 24 ብር ከፍለን እኛ በዓመት ያለኛ ክርስቲያን የለም የምንለው ሰዎች ኧረ እባካችሁ መስተካከል በላቸው እያለ ነበር። አስተምር። እሱ አሁን እንደዛ የጎንደር አካባቢ ልጅ ነው። ከዛ ተነስቶ ነው እዛ ሄደ። ሌላ ዓለም ነው አለ። እኛም አናስባቸው የሚገርሙ የሚገርሙ ሰዎች ምድር ላይ አሉ አለ። የሚገርሙ በጎ ሰዎች አሉ አለ። አውሮፓ ደግሞ አንዱ ኩላሊት ይሰጡሃል አለ። ኩላሊት ሰልፍ ትይዝና fail ሲያደርግ ኩላሊትህ ጠብቀው ኩላሊት የሚሰጡ ሰዎች አሉ። ጤነኛ ሰዎች donate እናድርግ ብለው እነሱ ምን ሊሉ ነው ነው። ስለዚህ ምን ያህል በጣም መገበዝ ያለኛ ማን አለ የምንለው ሰዎች በደንብ ብናይ፣ ሁሉም ሰው እንደዛ ይላል ብዬ አላምንም። ግን ያለኛ ማን አለ የምንለው አመለካከት ግን በጣም ወጥቶ ማየት ያስፈልጋል። ያለኛ ማን አለ አገርን ማየት፣ ማህበረሰብን ከባህል ማየት፣ ስነ ምግባራቸውን ማየት፣ ጨዋነታቸውን ማየት ብዙ ነገር ያስተምራል። በዛው ልክ ደግሞ እኛ ያለንም ነገር ደግሞ ያጎለዋል። ናይጄሪያ ቤት ስትነግረኝ ነበር፣ ወንበር ይሸጡልናል ለመቀመጥ፣ አረፍ ለማለት ስንት ትከፍላለህ? ሀገራችን ኢትዮጵያ ደግሞ ቆንጆ እጅግ ውብ ሀገር ነው ያለች። እንውደዳ ሳንታበይ። እኔ በግሌ ምን እላለሁ መሰለህ፣ እግዚአብሔር ቀድሰኝ ብዬ ጸልይና ግን ሳልታበይ ቀድሰኝ ነው ብዬ የምጸልየው። መታበይ የሌለበት ቅድስና የምፈልገው ነው። መታበይ ካለበት ቅድስና ኃጢአት ይሻለኛል። ልክ ላልሆን እችላለሁ የምናገር። መታበይ በጣም በጣም አደገኛ፣ የጌታ የክርስቶስ ጠላቶች በመታበይ ነው ጌታን የሰቀሉት። በመገበዝ እኮ ነው እግዚአብሔር ልጁ አንጠልጥለውት መስቀል ላይ ቤታቸው የገቡት። እና በጣም እንትን ነው ያለ መታበይ የሆነ በጎነትን እግዚአብሔር ለሁላችንም ያልብስ።
አሜን።
አሜን። እንግዲህ በስተመጨረሻ ምንድን ነው፣ ስለ ቀሲስ ዝማሬዎች እኔ አውርቼ አልጠግብምና ለየት ካሉትና እኔ ከምወዳቸው ዝማሬዎች አንዱን ትንሽ ትንሽ እንደው ቢዘምሩልን ደስ ይለኛል። ምንድን ነው ስወልድ አየሁት የሚለው ዝማሬ እኔ ካለኝ ልጆችም ስላሉኝ ከሱ ነው ከህይወቴ አንጻር በጣም እረዳዋለሁ፣ በጣም እወደዋለሁ። አንድ ጊዜ live ፕሮግራም ላይ ቁጭ ብለው መዝሙር ያስመርጣሉ። መዝሙር ምን ልዘምር እያሉ፣ ምን ይከፈት እያሉ እየጠየቁ አንዲት ልጅ ዝም ብላ ስወልድ አየሁት አለች ማለት ነው። ማለት ልንማር የታሰበው የትምህርት ርዕስ አለ፣ ሁላችንም የምንጠብቀው፣ ከርዕሱ ጋር የሚሄድ ዝማሬ ብንዘምር ሁላችንም እዛ live ላይ ያለን ደስ ይለናል። ግን ቀሲስ ምን አሉ? ስወልድ አየሁት አሁን ምንድን ነው ወልደሽ ነው ብለው ጠየቁ። ከዛ አልወለድኩም ትላለች። ከዛ በቃ ይሄ አሁን ስለ ስወልድ አየሁት ራሱ ሲያስረዱ ነበረ። ለወለደ ሰው በደንብ የሚረዳው፣ ገና ትዳር ውስጥ ላልገባችሁ ላልወለዳችሁ ሰዎች ይሄኛው መረዳት ላይ ስላልደረሳችሁ ተዉት፣ የወለዳችሁ ደግሞ አድምጡት ብለው ይሄን ሲያስተምሩ ነበርና እኔ ለራሴ ስለሚነካኝ ልቤን የእግዚአብሔርን ደግነት ሰው ማየት ካሻው ሲወልድ ነው በቃ በደንብ።
ወልዳችሁ ትናትዬ።
እሷን ዝማሬ
እደርብሻለሁ እላታለሁ ስታገኝ።
እደርብሻለሁ ይለኛል።
ስወልድ አየሁት ያው ቅድም እንዳልኩት ነው። አሁን ይሄ መዝሙር ሊሆን የሚችል አይደለም። አንድ ዶክተር ምናለኝ በጣም ይገርመኛል። መዝሙር እኮ ሊሆን የማይችል ነገር ግን በጣም ትልቅ ነገር እኮ ነው ይሄ። ሁሌ የምንገረምበት ግን አስበነው ማናውቅ እና ስወልድ አየሁት የአምላኬን ቸርነት የእሱን በጎነት እና እግዚአብሔርን ያወቅነውን ያክል ከወለድን በኋላ ደግሞ ስናውቀው ስንወልድ ፍቅር ይዘናል ከእግዚአብሔር። ይገርምሃል። የሚፈቀሩ ልጆች ይሰጥህና ፍቅር ያስይዝሃል ከሱ ከራሱ። ይሄ ሚስጥር ነው መውለድ በራሱ ይመስለኛል። ልክ ልጁን ይሰጥህና ልጁ ሲሰጥህ አምኖሃል ማለት ነው። ሕፃን ልጅ፣ ንጹህ ልጅ ሲሰጥህ፣ ንጹህ ልጅ፣ ንጹህ ውብ ልጅ ሲሰጥህ ይዘው ትመጣለህ። በገንዘብ ልግዛው ብትል አትገዛው። በምንም አይነት ነገር ልትገዛው ትችል። ያኔ እግዚአብሔር እንዳመነ አይን ካለ ይገባል። ከዛ ደግሞ እሱ ስትወደው ሲወድህ ስታየው ስትቀየር፣ ስትሳት፣ ስትንሰፈሰፍለት፣ ሲናፍቅህ፣ ስትሳሳለት፣ ትንፋሹ ስታዳምጥ አቤት ያኔ እግዚአብሔር ይገባሃል። እና እሱ ስሜት ነው እሱ መዝሙር። ስወልድ አየሁት፣ ስወልድ አየሁት፣ የሰማዩን አባት የሱን በጎነት ስወልድ አየሁት፣ ስወልድ አየሁት ታላቁን አባቴን የሱን በጎነት። ወድሃለው ሲለኝ እንዴት ብዬ ነበር፣ አልጥልም ሲለኝ አጉረመርም ነበር። በሰማያት ያለ አባት አለ ሲል።
በጣም ይገርመኛል። አሁን ይሄ ስወልድ አየሁት የሚለው ዝማሬ በጣም የሚያሳየው እግዚአብሔር አሁን ልክ እኔ ልጆቼን ስወዳቸው እኔ እንኳን ጨካኙ ኖራለሁ ታምኜ ይላል ዝማሬው ላይ። እና እኔ እንኳን ጨካኟ ለልጆቼ ታምኜ ምግብ ላበላቸው ሮጣለሁ እና እንዴት ነው እግዚአብሔር እኔን የማያበላኝ? እንዴት ነው እግዚአብሔር እኔን የማይደግፈኝ የሚለውን ትርጉም እያሰብን ስንሰማው ያልወለደም ሰው ቢሆን እዛ ስሜት ውስጥ እየገባ ቢያዳምጠው በጣም ልብን የሚሰረስር መንፈሳዊ ዜማ ነው። እና እኔ የእርስዎን ዝማሬ ያው ሰዎች አጋፔ ላይ ገብተው እንግዲህ እያንዳንዷን እያወጡ ይዩት እንጂ እንዲህ ብዬ ተናግሬ የምጨርሰውም አይደለም። እና በስተመጨረሻ እንግዲህ
እናት ጋር ሆነ ትረዳዋለህ። አባት እናት ጋር ስወልድ አየሁት የሚለው ግድ መውለድ እኮ ያስፈልግ ነው እንላለን እንጂ የእናትህን ደግነት ታስበውና ትረዳበት።
በደንብ
ቀሲስ አሸናፊን ሰዎች ያላዩት ያላወቁት ነገር አለ፣ እኔ ይሄ ነኝ የሚሉት ካለ፣ ማለት ይሄን ቢያውቁት ሰዎች ስለ እኔ ደስ ይለኛል፣ ሰዎች ቢያውቁት ደስ የሚለኝ ነገር ይሄ ነው ብለው የሚሉት ነገር አለ?
እንደው ግን እኔ ምንድን ነው መሰለህ፣ ሰው ያሳዝነኛል። እስላም ይሁን ክርስቲያን ይሁን ፕሮቴስታንት ይሁን፣ ያው ቄስ ነኝ አይደል? ግን ደግሞ በቃ ሰው ያሳዝነኛል። እና አንዳንዴ ሙስሊም ሰዎች ሰፈሬ ውስጥ አሉ። በተለየ ሁኔታ እነሱ ጋር ስገናኝ ቤታቸው ሲሄድ እረሳዋለሁ ሙስሊም መሆናቸው። እና አንድ ጊዜ ወጣቶች ናቸው፣ ቤት እንኳን ደስ አላችሁ እንበላቸው ብለው አንድ ልጅ ይዞኝ ሄደ። ሳያቸው ወጣቶች ናቸው። ቁጭ ብዬ ትምህርት አስተማርኳቸው ረዥም ሰዓት፣ የትዳር ትምህርት። እና ሙስሊሞች ናቸው እንግዲህ ያስቡ። በየቀኑ ግን ምንድን ነው የሚሉት? በጣም ነው የጠቀመን ያ ትምህርት። አሁን እኔ እስላሞች ናቸው ብዬ ብተወውስ ኖሮ ያን ባልነግራቸው፣ አየህ ለእኔ ያላቸውን ክብር ልነግርህ አልችልም። ስወልድ ይመጣሉ፣ በዓል ሲሆን ይመጣሉ። ያላቸውን ፍቅር ያስደስተኛል። እኔ እንደውም የቅስና ይሄ ክርስቶስን የመምሰል ቅስና ብዬ ማየው ይሄንን እስላም ሲስሙ እጄን በቀደመውን ስለ መምህር ሳህሉ እየነገርኳችሁ ነበር። በቅርብ የሸኘናቸው ቀብራቸው ላይ የነበሩት እስላሞች የሚናገሩትን ብትሰሙ፣ social media ላይ እየፖሰቱ ትልቁ አባታችን። እና አንዱ ሙስሊም ሲናገር ምን አለ? አንድ ቀን አባት እናት ያስከፍተው ራሴን ስለማጥፋት እያሰብኩ ብቻዬን ሳሆን አገኙኛል። ልጅ ምን ሆነሃል አሉኛል። ከፍቶኝ ነው ከፍቶኝ ነው ስላቸው፣ አይዞህ ቀን ይለወጣል፣ እግዚአብሔር ይረዳል፣ እንዳታዝን፣ አንተ ወጣት ነው ብለው ህይወት ቀጠሉልኝ ብለው ያ ሙስሊም ለእኔ ቄስ ለአንተ ቄስ ሲመሰክር እሱ ማለት ነው ክርስቶስን መስሎ መኖር ማለት። ሳምራዊውም አይሁዱም አይደል በጌታ ሲደነቅ የነበረው፣ ሲዶናዊቷም ሴት የግሪኩም ሰው እየመጣ ልናይ ልንሰማ እንፈልጋለን ሲሉት የነበር እሱን ሰው ሆነ መኖር ነው እኔ ምኞቴ። በቃ ሁሉም ሰው ቢሰማኝ፣ ሁሉም ሰው ቢያዳምጥ። ያን ደግሞ ማድረግ የምትችለው ተመኝተው ሳይሆን ሰውን ወደህ ነው፣ ዋጋ ሰጥተህ ነው።
አቡነ ኤርሚያስ የሆነ ጉዞ ላይ የእሳቸው ፎቶ አለና ወደ ጻድቃን እየሄድኩ ይመስለኛል። የመኪናው ጀርባ ላይ ነው እና የእሳቸው የሚናገሩት ነገር አለ። ህንፃ ቤተክርስቲያን እየሰራን የሰው ልጅ ረሳን የሚል አስተምሮት ነበራቸው። እና ያኔ ገና እንደዚህ ሚዲያ ላይ ብዙ አይታወቁም ነበር እና በአጋጣሚ በነበረው ግጭት ወጥተው የመሰከሩት ሙስሊሞች ናቸው። ለሳቸው ሁሉንም ሳይለዩ ምግብ ሲያበሉ እየተበደሩ መድኃኒት የ3 ወር የስኳር በሽተኛ የሆነውን ሰው ቀንሰው ለ15 ቀን ላለው የደም ግፊት እንደዚህ የነበረን እና መጨረሻ ላይ ግን ያው ወጥቶ እሳቸው ሳይሆን ተመሰከረላቸው። እና ከዚህ በፊት አንድ ፕሮግራም አይቼ ነበረ። ኢትዮጵያ ውስጥ ወደ 110,000 ቤተክርስቲያናቶች አሉ። የሁሉንም ያው የኦርቶዶክስ ብቻ ሳይሆን የፕሮቴስታንት የካቶሊክንም የሁሉንም ጨምሮ ክርስቲያን እንትኖች ነው እና እንደ ሀገር ሲታይ በጣም ብዙ ነው። እና አሁን የሰው ልጅ ደግሞ አለ ከህንፃ ቤተክርስቲያን የበለጠ እና እሱን በስተመጨረሻ ምን ማድረግ አለብን? ወንጌል ለማስተማር ምክንያቱም ሌሎች ሀገራት ላይ ለልጆት explain ያደረጓት አንድ ትምህርት ሰምቻለሁ። ዱባይ ወስደውት መሰለኝ፣ ያምራል በጣም ሀገሩ ምናምን፣ ግን አማኝ የለበትም። ቱርኩም ሂደው እንደዛ ሙዚየማት ሆነዋል። እና ያ ነገር ወደኛ እንዳይመጣ፣ ነገ ካቴድራሎቻችን ባዶ እንዳይሆኑ፣ ላይሆን ይችላል፣ ግን መጠንቀቅ አለብን ብዬ አምናለሁ። እና የመጨረሻ ጥያቄ ነው። እርሱ ላይ ምን ያስባሉ?
የሚሰሩ ትውልድ የሚሰራ ትውልድ አለ። አሁን የሚቀጥለውን ትውልድ የሚሰራ የተደራጁ አሉ። በጣም ትልቅ ተቋማት አሉ። ቤተክርስቲያን ራሷ አለች። ማህበረ ቅዱሳን አለ። ምሁራን የተደራጀ አካል አለ። እነ ሄኖክ ደግሞ ማን ናቸው? ጃንደረባው የመሳሰሉ፣ ደጁ ሳይዘጋ እነዚህ ትውልድ ላይ የሚሰሩ የሰሩትን ስራ ስላልተተረከ እንጂ ማመን ነው የሚያቅት።
ጃንደረባው
ምን አይነት ድንቅ ስራ በስውር እንደሚሰራ ማለት ነው። ምን አይነት ትልቅ ስራ እንደሚሰራ ትልልቅ ማህበራት አሉ። ቤተክርስቲያን ውስጥ በማህበር ደረጃ ተደራጅተው የሚሰሩ አሉ። እኔ ብዙ ጊዜ እንትኑን ነው ከእንትኑ ነው የምጀምረው፣ ካለን ከብርሃኑ ያልሰራናቸውም ደግሞ ቸል የምንላቸውም ነገሮች ቢኖሩ ሚዲያ ላይ እንዳየኸው እሳት ትውልድ ተነስቷል።
ካለን
በደንብ በደንብ ከተመራ ጥግ ድረስ ሊደርስ የሚችል ትውልድ ተነስቷል። ይሄ ለእኛ መብራት ነው። ሁሌ እኔ ልቤ ቀናለሁ። ቤተክርስቲያን ማን ይናገርላታል፣ ማን ይቆጭላታል እያልኩ ለዘመናት አዘን ነበር። አሁን ግን በብዙ ነገር ልቤ ይጽናናል። ይገርምሃል። በብዙ ነገር አንዳንድ ሚዲያ ላይ የማታወራቸው ነገሮች አሉ፣ ተጋፈጥናቸው እና እጽናናለሁ። ቤተክርስቲያንን የሚከራከርላት ትውልድ መምጣቱን ስትመለከት ተስፋ አደርጋለሁ። ትውልዱ ወደፊት በጥሩ መንገድ ይሰራል። ግን ደግሞ ጥፋትን ደግሞ ያገኘዋል የሚልም ትንሽ ስንፍናም ደግሞ ያሰራናቸው ነገሮች አሉ። በዋናነት ግን የሚያሳስበኝ ቅድስና አልባ ህይወት ነው የሚያሳስበኝ። ሰው ኑሮው ብዙ ሺህ ሰው ያስተምራል። አሁን አብርሃም ሰባኪ ነበር። አብርሃም መዝሙርም ዘመረ የሚል የለም። ሙሴ ዘምሯል፣ ዳዊት ዘምሯል። አብርሃም ግን አልዘመረም። በቃ አብርሃም ቁጭ ብሎ ያስተማረን ህይወቱ ነው። ይኸው እስካሁን ድረስ ይበራል። እስካሁን ድረስ እንገለቀለን መብራቱ። እንደሱ አይነት ኑሮ፣ ይሄ የእውነት ከእግዚአብሔር ጋር የመኖር ልምምድ፣ ቅድስናን ቸል ያለ ማለት፣ ይሄ ምንድን ነው እምነት ብቻ የሚለው አመለካከት በጣም ስር የሰደደ እየመጣ ቅድስናን ገፍቶ ይመጣል። ያ ደግሞ በአውሮፓ እንደምታየው አብያተ ክርስቲያናት ተዘግተው፣ እኔ አንድ ሀገር ሄጄ ና ላሳይህ አለኝ ቄሱ። ምንድን ነው ስለው አንድ ቦታ አሳይ ውሰደኝ። ምን ጭፈራ ቤት የሆነ ቤተክርስቲያን ላሳየህ። እኔ በዘመኔ ሞታታለሁ እንጂ እግዚአብሔር ቤት ጭፈራ ቤት ሆኖ ማየት አልፈልግም። አልሄድም። እንደዛ አይነት ይሄ ቅድስና እኔ አውሮፓ ለምን ከሰረ ብዬ ማሰቡ መሰለኝ ስላላስተማሩ እንዳይመስል ቅድስና አልባ ክርስትና ስለዘረጉ እምነት ብቻ የሚለው አመለካከት ስር ሰደደ። ከዛ በኋላ ምን ይቀራል? Atheist ነው የምትሆነው።
Atheist ነው።
እና እሱ ነገር ላይ በጣም ሁላችንም የምንሰማ ሰዎች ማሰብ፣ አገልጋዮች ማሰብ፣ ለህይወታችን ለቅድስናችን እግዚአብሔር ጋር ለመኖራችን ነክቸው ብንመጣ እንደዛ ሴት ነክተነው ብንመጣ ቤተክርስቲያን ሄደን ዘምረን ሰብከን እሱ እንደሱ ማተኮር ጥሩ ነው እላለሁ።
እንግዲህ የአፍሮ ጉራማይሌ ቤተሰቦቻችን በጣም ደስ የሚል ቆይታ፣ በጣም ብዙ ምክር ያገኘንበት፣ ብዙ የተማርንበት፣ ቀሲስን ያው ቀድተን አንጨርሳቸውም። እንደሰማችሁት ጥያቄዎቻችን ብዙ ናቸው፣ ግን ሰዓት ይገድበናልና እዚህ ላይ ልናጠቃልል እንገደዳለን። ነገር ግን ቀሲስ በጎ ፈቃዶት ከሆነ ባለዎት ሰዓት፣ ሰዓት እንደማይበቃው ታውቃለሁኝ፣ ብዙ ስራ አለቦት። ግን ባለዎት ሰዓት እዚህ አፍሮ ጉራማይሌ ላይ የመጡ እንዲች ወቅቱን የጠበቀ ትምህርት እያስተማሩን እንዲቀጥሉ በተመልካቾች ፊት ቃል ብናስገባውት በጣም ደስ ይለናል። እንግዲህ ቀሲስ ቃላቸውን አክብረው እዚህ ይገኛሉ ብለን ተስፋ እናደርጋለን። ሀብትሽ የምትለው ነገር አለ?
እኔ ልል የምችለው ነገር በጣም እድለኛ ነኝ። ጭንቅላቴ ውስጥ ነበረ ሁሌ በፖድካስት ደረጃ ብናወራ ወንጌልን ብናስተላልፍ ብዬ ነው እና ዛሬ እውን ሆኗል። እግዚአብሔር ይክበር። አመሰግናለሁ። አክብረው ስለመጡ እግዚአብሔር ያክብርልን።
ቀሲስ በስተመጨረሻ ግን የአፍሮ ጉራማይሌን ቤተሰቦችም እኛንም ደግሞ ያችን የምንወዳትን ምርቃት መርቀውን ብንዘጋ ደስ ይለኛል።
እግዚአብሔር ይባርካችሁ። ለእግዚአብሔር ክብር ያላችሁ ጥናት አደንቃለሁ። ሁለታችሁም ስሜታችሁን ትናገራላችሁ። ያላችሁን ይሄ ስራ እንዴት ነው ሲባል የሞተ ነው እንደሚል ነጋዴ አይደላችሁ። ህይወታችሁን ታበሩታላችሁ። በጣም ያስደንቀኛል።
ቅንነታችሁን እግዚአብሔር ይባርክላችሁ። ስራችሁን እግዚአብሔር ይባርክ፣ ፊቱን ያብራላችሁ። መንፈስ ቅዱስ ፊቱን ያብራላችሁ፣ ይቀድሳችሁ። ለሚሰሙት ሁሉ እግዚአብሔር ሰላም ይሁን።
አሜን።
አሜን።